አዎ ከፍቶ አሁን ስትናገር ነው ታውቂያለሽ፣ ትዝ ያለኝ ብንከፍተው ብንሰማው ጥሩ ነበረ። ይመችሻል?
አዎ ይመቸኛል።
Please ክፈችው እና እስኪ ጎን ለጎን እንግዲህ በዚህኛውም ርዕስ ከፈለጉ ይግቡ፣ እሱኛውም ካለ ብንሰማው ጥሩ ነው።
ልክፈተው?
እኔ ያው እኔ እፈልጋለሁ ሌላ ሰው እኔ ኤርሚዬ እንግዲህ ሌሎቻችሁ
እና ኤርሚ አንተ ያ ይከፈት ብለሃል።
እንስማው።
No, ችግር የለውም። ክፈቱት፣ አዎ ክፈቱት።
እስኪ ብንሰማው።
እሺ፣ ቪዲዮ ስለሌለው ድምፁ ብቻ ይበቃል። ኧረ ይሰማል ወይ?
ይሰማል ይሰማል። ሜርሲ mute አድርጎ ነው።
እሺ አዳምጡ። እሺ በደንብ።
ብቻ የሚለውን ሰው ሰራሽ ትምህርት አንስተን አንዳንድ ነገሮችን ለመመልከት ሞክረን ነበር። ዛሬ ደግሞ ይህንን መጽሐፍ ቅዱስ ብቻ የሚለውን ትምህርታቸውን እንደው ቢደግፍልን ብለው ከሚያነሷቸው የመጽሐፍ ቅዱስ ጥቅሶች ውስጥ አንዱን አንስተን ለመመልከት እንሞክራለን። የምንመለከተው የመጽሐፍ ቅዱስ ጥቅስ በ thumbnail ኡ ላይ እንደተመለከታችሁት ከተጻፈው አትለፍ የሚለውን የቅዱስ ጳውሎስን ንግግር ይሆናል። ቀጥታ ወደ መልሱ ስንገባ በምን መልኩ ነው መልስን የምናስቀምጠው? Argumentum absurdity የተባለውን የሙግት ስልት ወይም ደግሞ መንገድ በመጠቀም ይሆናል። ይህንን የሙግት አይነት ወይም ስልት እነ ቅዱስ ዮሐንስ አፈወርቅ፣ ከሱ ቀደም ብሎ ደግሞ እነ
የእሱ argument አሁን በቀደም ሜርሲ እንዳልኩት በጣም silly argument ነው ማለት ምንም ይሄ አሁን doesn't make any sense አሁን የተናገረው ነገር ማለት ነው። ሐዋርያው ቅዱስ ጳውሎስ እዛ ጋር of course ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ እያለ የተናገረውን ሀሳብ ነው። Okay፣ ከዛ በኋላ ምን አለ? በዛን ጊዜ የነበረው የብሉይ ኪዳን መጽሐፍ ነው አለ። Which is true፣ እውነት ነው። ስለዚህ የብሉይ ኪዳን መጽሐፍ ስለነበረ ከተጻፈው አትለፍ ካለ አዲስ ኪዳንን አትቀበሉ ማለት ነው ልንል ምንድን ነው ይሄ? አሁን ምን ይባላል ይሄ የሚል አንድ ቪዲዮ አይቻለሁ። አሁን ይሄ ምን ይባላል? አሁን ምን አይነት analogy፣ ምን አይነት argument ነው አሁን ይሄ? አሁን እኔ በጣም በቃ I don't know፣ እኔ እንትን ነው የምሆነው ማለት ነው። ከተጻፈው አትለፍ ብሏል ጳውሎስ። Okay፣ በዛን ጊዜ የነበረው ብሉይ ኪዳን መጽሐፍ ነው። Okay፣ ስለዚህ አዲስ ኪዳንን አትቀበሉ እያለ ነው እንዴ? ስለ አዲስ ኪዳን በዛን ጊዜ የተጻፈው የብሉይ ኪዳን መጽሐፍ ከሆነ ሰው አዲስ ኪዳን ካልተጻፈ፣ ስለዚህ ጳውሎስ ስለ አዲስ ኪዳን እያወራ አይደለም ማለት ነው። ስለ አዲስ ኪዳን አሁን let's say እኔ እኮ ለምሳሌ እኔ አሁን ስለ ዳጊ የሆነ ሀሳብ አንስቼ ባወራ ዳጊ ቁመቱ ረጅም ነው ካልኩኝ እንዳልክ ቁመቱ አጭር ነው ማለቴ ነው እንዴ? ዳጊ ቁመቱ ረጅም ነው ካልኩኝ ዳጊ ቁመቱ ረጅም ነው ነው በቃ። ስለ ዳጊ ነው ያወራሁት። ዳጊ ቁመቱ ረጅም ነው ካለ ከዛ በኋላ የእንዳልክን ቁመተ ረጅምነት ልንቀበል አይገባም። ይሄ ነው እኮ logic ኡ አሁን ያመጣው ማለት ነው። ከተጻፈው አትለፍ የሚለው በዛን ጊዜ የነበረው የብሉይ ኪዳን መጽሐፍ ስለነበረ፣ of course አዲስ ኪዳን መጽሐፍ ተጽፎ አላለቀም ነበር በዛን ሰዓት። So የብሉይ ኪዳኑን መጽሐፍ ከሆነ አዲስ ኪዳኑን አትቀበሉ I don't know፣ I don't know። አሁን በጣም ለእንትንም መች አይደለም። ይሄ ግን ጠቅላላ ሀሳቡ ላይ እናወራበታለን። ጥሩ ነው ሜርሲ። እንዳልኩት ምናልባት እዚሁ ቶሎ ቶሎ ሀሳብ እየሰጡ መሄድ ካለ ጥሩ ነው። አንደኛ በጣም የሚያበሳጨኝ ብዙ ጊዜ ይሄ ነው። የእነሱን ኮተት ማለት፣ sorry to say this፣ የእነሱን ቆሻሻ ጠርገው ለማስገባት ሲሉ መቅደስ ውስጥ የእግዚአብሔርን እውነት የሚያጣምሙት ነገር በጣም በጣም የምጸየፈው ነገር ነው። በጣም በጣም እነዚህ ሰዎች በጣም መጥፎ ሰዎች ናቸው። Right፣ በጣም በእግዚአብሔር እውነት ላይ ታውቃላችሁ፣ ሰዎቹን ሁሉ አስልመው የጨረሱት እንደዚህ እያሉ ነው። አሁን እኔ ታውቃላችሁ እዚህ የሚሰልሙ ልጆች ምክንያት ሰለምን የሚሉት በሱ ምክንያት ነው፣ በአክሊል ምክንያት። Live ላይ ራሱ ነግሮታል። Right፣ አሁን Good Idea አንተ ነህ መጽሐፍ ቅዱስ እውነት እንዳልሆነ የነገርከኝ ብሎ ነግሮታል። Live ላይ ራሱ ቪዲዮውን ሁሉ ጭኖታል ራሱ Good Idea ማለት ነው። አሁን ይኸውላችሁ የእነሱን ኮተቶች ለማስገባት ሲሉ፣ የሰው የእጅ ስራዎችን ተረቶችን ለማስገባት ሲሉ እነዚህ ስህተት አለባቸው ካላችሁ፣ እነዚህን ማትቀበሉ ከሆነ መጽሐፍ ቅዱስንም መቀበል የለብንም ነው። አሁን okay፣ መጽሐፍ ቅዱስን ሰዎች ጥያቄ ምልክት ውስጥ እንዲከቱ ነው። ይህን ማትቀበሉ ከሆነ መጽሐፍ ቅዱስ የሚሄዱበት ርቀት ግን በጣም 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 I don't know። እነዚህ anti Christ ብቻ አይደሉም። እነዚህ anti ክርስትናም ጭምር ናቸው። Honestly speaking የክርስትናም ጠሮች ናቸው። አሁን የ Bible ን ግጭት እያሳየ ነው ማለት ነው። Okay፣ በሱ ቤት so መጽሐፍ ቅዱስ ብቻ የምትሉ ትምህርት ትክክል አይደለም። ምክንያቱም መጽሐፍ ቅዱስ ብቻ ካላችሁ መጽሐፍ ቅዱስ ላይ የሚገጫጩ ትክክል ያልሆኑ ምናምን ምናምን ነገሮች ጋር ከዚህ በፊትም እንዳለው ያኔ እንትን ሲሉም ቪዲዮም እሱንም ማሳየት ይቻላል። መጽሐፍ ቅዱስ የለንም original manuscript ኡ ስለሌለን ከዛ በኋላ የመጡት ራሱ መጽሐፍ infallible ናቸው ብለን አናምንም እያለ የተናገረው ነገር አለ እና የኔን ተረቶች ማትቀበሉ ከሆነ ይህንንም እንደዛ ነው። በቃ መጽሐፍ ቅዱስም እውነት አይደለም እሱንም አንቀበልም ነው እና የእነሱን ቆሻሻ ለማንሳት ነው የከበረውን የእግዚአብሔር እውነትን የሚጥሉት ማለት ነው። Anyways በጣም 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 እኔ እነ ስፒሮስ ከታች ይታየኛል። ስፒሮስ ይሄ ነገር mark my word፣ ስፒሮስ እሱ የተናገረው ነገር መጽሐፍ ቅዱስን በተመለከተ ከፍተኛ እሳት ያስነሳል ኦርቶዶክስ ቤት ውስጥ። አሁን እርግጠኛ ሆኜ የምነግርህ ሊቃውንቱ አልሰሙትም። እሱ ያለውን ነገር ትኩረት አልተሰጠውም። የሰሙ ቀን እነሱ ቪዲዮ እነሱ እጅ የገባ ጊዜ ከፍተኛ ችግር ውስጥ ትገባላችሁ። በጣም ከፍተኛ ማለት ነው። ቪዲዮን የሰራውን ቪዲዮ መጽሐፍ ቅዱስን ሄዶ ማየት ትችላለህ። መጽሐፍ ቅዱስ ወይ ወደ በኋላ እንከፍታለን። Okay፣ መጽሐፍ ቅዱስ አሁን የምልህን ነው ቃል በቃል ያለው ማለት ነው። Okay፣ original manuscript የለንም ብቻ ሳይሆን ከዛ በኋላ ደግሞ ራሱ የተሰበሰቡት መጽሐፍት infallible ናቸው ብለን አናምንም፣ fallible ናቸው ብሎ የተናገረው ማለት ነው። ይሄ ክርስቲያን እንደዛ አይልም። በነገራችን ላይ ክርስትና ዓለም እንደዛ አያምንም እና I'm sure ስላልሰሙት ነው። Anyways እዚህ ጋር ልተወሱ። አንደኛ ቆሮንጦስ ላይ ሐዋርያ ቅዱስ ጳውሎስ ምንድን ነው እያለ ያለው? አንደኛ ቆሮንጦስ ምዕራፍ 4 ቁጥር 6 ላይ ወንድሞች ሆይ ስለ አንዱ በአንዱ ላይ አንዳችሁም አትታበዩ። Okay፣ ወንድሞች ሆይ ስለ አንዱ በአንዱ ላይ አንዳችሁም እንዳትታበዩ፣ ከተጻፈው አትለፍ። Okay፣ እዚህ ጋር አሁን ልብ ብላችሁ ስሙ። ከተጻፈው አትለፍ የሚለውን አለና በእኛ ትማሩ ዘንድ ይህን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኩ ይላል። አሁን ከተጻፈ አትለፍ ብቻ ሳይሆን የሚለውን ጳውሎስ ከተጻፈ አትለፍ የሚለውን በእኛ ትማሩ ዘንድ ነው የሚለው። ስለዚህ ነገሩ ወደ አዲስ ኪዳን መጥተዋል ማለት ነው። ጳውሎስ መቼስ የብሉይ እንደዛ አታምኑም አይደል? የአዲስ ኪዳን ሐዋርያ ነው ብላችሁ እንደዛ የምታምኑ ይመስለኛል። እሱንም ደግሞ እንትን እንዳትሉት ማለት ነው። Okay፣ so ከኛ ትማሩ ብሎ ከተጻፈው አትለፍ የሚለውን ያጸነዋል እዚህ ጋር። Okay፣ so አሁን ሐዋርያ ቅዱስ ጳውሎስ እዚህ ጋር mention ማድረግ የፈለገው ያ ከተጻፈው አትለፍ የሚለው እውነት የእግዚአብሔር እውነት ያውና ዘላለማዊ ቀጣይ እንደሆነ ነው እየተናገረ ያለው፣ በእኛ ትማሩ ዘንድ ይህንን እያለ ማለት ነው። እኔ ስፒሮስን ብታስገቢልኝ ደስ ይለኛል። ሜርሲ ትክክል ነው የተናገረው አክሊል ስላለ ብታስገቡልኝ እሱን ደስ ይለኛል።
አሁን ስፒሮስ ያወራል ብለህ ነው?
ወይ ደስ ይለኝ ነበረ ብታስገቡልኝ።
ይሄ መጫጫህ ነው እንደው ይሁን ካልክ የት አለ ሜርሲ ያስገቢው ካለ አይቼዋለሁ፣ ግን
አለው ልኬለታለሁ።
ስፒሮስ እኮ አንድም ልክ አይደሉም ብሎ ሚል የለም እነሱ ሲናገሩ ምንም።
ሰላም።
በጣም ከረጅም ጊዜ በኋላ አገኘው። እንዴት ነህ?
እንዴት ነህ? እግዚአብሔር ይመስገን አለ።
ሰላም ነው?
ሰላም ሰላም።
አለን፣ እግዚአብሔር ይመስገን። በጣም ሰላም ነን እኛ። Comment ህን አይቼ ነው ያስገባው። ትክክል።
ተረድተዋል ግን የአኬን አስተሳሰብ?
ቆይ ቆይ፣ አይ አስተሳሰቡን ሳይሆን የምንፈልገው ራሱ ቪዲዮን እንከፍተውና
እሺ፣ ችግር የለም።
ቪዲዮን እንከፍተውና ከዛ በኋላ ቪዲዮ ላይ እናወራለን። ምናልባት ከሌለኝ ቪዲዮ check እያረኩ ነው። ከሌለኝ ያላችሁ ሰዎች እናንተ ትዘጋጃላችሁ ብዬ አስባለሁ። ሊያየ የለችም፣ ሊያየ ያለች አይደል? እሷ ጋር ይጠፋል ብዬ አላስብም።
አሁን እያሰማች አልነበረ ሜርሲ?
ነው ሌላ ቪዲዮ?
ሌላ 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 ቪዲዮ። ስለ መጽሐፍ ቅዱስ የተናገረው ነው።
ይሄንን እንተወው። ይህንን እንተወው። ለምን ይሄኛው በእናንተ ትምህርት ነው። የእናንተ ትምህርት እንደዚህ ከሆነ
ቆይ ቆይ፣ እኔ የጠራው እሱ የተናገር ትክክል ነው ያልከው እኔ ስለ አክሊል የተናገርኩትን ነው አይደል? እሱን አሳያለሁ። አንድ ደቂቃ።
አይ፣ አክ ያለው ይሄን እዚህ ጋርም ትክክል ነው፣ ሌላም ቦታ ደግሞ original ኡ እንደሌለ ትክክል ነው።
Original ኡ እንደሌለ ትክክል ነው። Original ኡ ትክክል ነው ብቻ አይደለም። ትክክል original ኡ የለንም አይደለም። Original manuscript የለንም አይደለም። እሱ ላይ ቢቆም ጥሩ ነበረ። ከዛ ቀጥሎ የተናገረው ነገር ነው ችግር ውስጥ የከተተን። አንድ ሰከንድ ታገሰኝ። ከዛ ታረጋግጥልኛለህ። ከፍትልሃለሁ፣ አንተ ታረጋግጥልኛለህ።
ችግር የለም። በነገራችን እኔም እዚሁ ማሳየት እችላለሁ ከፈለክ። ዘፍጥረት 5ን አዲሱ መደበኛና 54ቱን ክፈተው።
ቆይ ስፒሮሲ ቆይ።
እሺ። ተፈቀደልኝ። አሁን በተሰማው አንድ ነገር ማለት ትችላለሁ ባሰማችሁት።
አንድ ቪዲዮ አግኝቻለሁ እና
አኬ ትክክል ስለሆነ።
አንድ ጊዜ።
እሺ፣ ይኸው ሆነሃል።
እሺ ጎሽ፣ ከፍ ያርግሽ።
አሜን።
ከፍ ብያለሁ። እሺ፣ ከዚህ እንጀምራለን። ከዚህ ልጅ እንጀምርና
የሚባል ደክታብ የለም። Original የሚባል ደክታብ የለም። እነዚህ ደክታባቱ አራተኛ ክፍለ ዘመን ላይ ምናምን የተገኙ እንደነ Codex Sinaiticus፣ Vaticanus፣ Alexandrinus ከሆነ ደግሞ እነሱ ራሳቸው ደግሞ fallible ናቸው ብዬ አምናለሁ።
እሺ።
ራሳቸው ደግሞ fallible ናቸው።
ስማ፣ ይሄን ጥያቄን የምጠይቅን ጥያቄ በትክክል ትመልስልኛለህ። አሁን ስም Alexandrinus ከሆነ እያለ ነው የሚያወራው።
እነሱ ራሳቸው ደግሞ fallible ናቸው ብዬ አምናለሁ።
Fallible ናቸው እያለ ነው የሚያምነው። ስፒሮስ fallible ናቸው ብለህ ነው የምታምነው?
አዎ።
አዎ፣ fallible ናቸው።
Fallible ናቸው። ለምን original ኡ ሳይሆን ከ original ኡ copy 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 ተደርገው ስለመጡ አንዳንድ ችግር አለባቸው።
Okay፣ fallible ከሆነ ስለዚህ አንተ ቆይ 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 ቆይ።
ለዚህም ነው እናንተም ሙሉ እሺ፣ ቀጥል፣ ቀጥል።
ስለዚህ Fallible ከሆነ አንደኛ አሁን fallible ለመሆኑ ማስረጃ ታመጣለህ። Okay።
አዎ፣ በእናንተ ትምህርት ራሱ በአጭሩ መልስልሃለሁ።
ቆይ ቆይ፣ fallible መሆኑን አንደኛ ማስረጃ ታመጣለህ። አንደኛ fallible እንደሆኑ ማስረጃ ታመጣለህ። ከዛ fallible መሆኑን ማስረጃ ካመጣ በኋላ ደግሞ እጠይቅሃለሁ። ምክንያቱም እናንተ መጽሐፍ ቅዱስ አሁን የላችሁም ማለት ነው። ስለዚህ እኛን ልትሰብኩ አሕዛብንም ልትሰብኩ አትችሉም። ለምን? Fallible ስለሆነ እናንተ እጅ ላይ ያለው fallible የሆነ የእግዚአብሔር ቃል ነው። እኛ እጅ ላይ ግን fallible የሆነ አይደለም ያለው፣ infallible የሆነው እስትንፋሰ መለኮት የሆነው ያ መጽሐፍ ቅዱስ እሱ እኛ እጅ ላይ አለ። So አንተ እሱን የምጠይቅህ መጨረሻ ላይ ነው። አሁን fallible ለመሆናቸው እነማንን እንደሆነ fallible የሚለው መጀመሪያ ልብ ብለህ ስማ፣ ልብ ብለህ ስማ። ከዛ ማስረጃ ጠይቅሃለሁ። ተዘጋጅ።
Codex ኦቹን ነው አውቃለሁ። Codex ኦቹን
እ? እ?
Codex ኦቹን Sinaiticus፣ Alexandrinus።
Vaticanus፣ Alexandrinus ከሆነ ደግሞ
ማስረጃ አምጣ። እሺ፣ ከሰማኸው በደንብ ማስረጃ አምጣ fallible መሆናቸው።
በአጭሩ የእናንተ ትምህርት ምን ይላል?
No, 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 no፣ የእኛን ትምህርት አይደለም።
ሐዋርያቱ የጻፉት ቆይ ቆይ ልጨርስ።
ማስረጃ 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 አምጣ።
ልጨርስ።
Fallible ለመሆናቸው
እነዚህ codex ግን ታውቃቸዋለህ?
Fallible ለመሆን
Fallible
ምንድን ነው የምታወራው?
እነዚህን codex ታውቃቸዋለህ? ለምን እነዚህ codex ውስጥ እናንተ የማትቀበሉት ያወጣችሁ መጽሐፍ ብዙ አሉ።
አዎ፣ ስለዚህ አሁን
እኛ የማንቀበላቸው።
ስለዚህ አሁን ጠያቂ ሆንክ አንተ፣ ጠያቂ ሆነህ እኔ ልመልስ ነው የፈለከው ወይስ ምንድን ነው?
አይ ስለማታውቅ ነው እንትኖቹን እና እነዚህ ሌላ ሰው ነው copy copy አድርጎ ያመጣው።
እኔ አላውቅም። እሺ፣ እኔ አላውቅም። ስፒሮስ ቆይ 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 ቆይ፣ እኔ ምንም አላውቅም።
ኮፒ ሲያደርጉ
እኔ ምንም ነው የማላውቀው። አሁን አንተ ግን ማስረጃ አመጣለሁ ስላልክ ማስረጃ አምጣ፣ ቶሎ በል አምጣ። Fallible ለመሆናቸው ማስረጃ አምጣ።
እኮ እዚሁ አንተኑ አስመልሰሃለሁ እኮ፣ ስማ፣ ራስህ ትላለህ።
እኔ አታስመልሰኝ፣ አትጠይቀኝም፣ አታስመልሰኝም። እኔ ምንም ነገር ነው የማላውቀው።
ስማና ስማ፣ እነዚህ መጽሐፎች ኮፒ ናቸው።
እኔ ምንም ነገር አላውቅም። አንተ ማስረጃ አምጣ። ኮፒ ናቸው፣ ኮፒ አይደሉም አይደሉም። Fallible ለመሆናቸው ማስረጃ አምጣ።
ስለዚህ ትርጉም ኮፒ የተደረገው ነገር በእግዚአብሔር እስትንፋስ ተነድተው ነው ኮፒ ያደረጉት ካልክ ይህንን ትምህርት እናንተ ጋርም የለም።
ለዚህም ነው መጽሐፍ ቅዱስ ሲሰበሰብ ከተለያየ
ስፒሮስ፣ የምናገረው ነገር አልገባህም ወይስ ምንድን ነው?
በደንብ ነው የገባኝ።
ስለዚህ fallible ለመሆናቸው ማስረጃ አምጣ ነው እያልኩ ያለሁት።
እሺ በቃ በደንብ አድርጌ ቪዲዮ ሰርቼ እልክልሃለሁ። ለምን አሁን ሌሊት ስለተነሳው በደንብ በዚህ እንትን ወይም በውስጥ እልክልሃለሁ።
ስለዚህ መልስ የለህም?
እንዴት መጽሐፍ ቅዱስ እንዴት ተመርጦ እንትን እንዳለ።
ስለዚህ መልስ የለህም ስፒሮስ?
መልስ አለኝ። አሁን ግን አልተዘጋጀሁበትም። ለምን codex ኦችን አውጥቼ ማሳየት አለብኝ።
ታዲያ ሳትዘጋጅ ለምንድን ነው የገባው?
የገባሁት ከተጻፈው አትለፍ በሚለው ነው እንጂ በዚያ አይደለም። ሌላ ቪዲዮ አሰማችሁና እዛ ላይ ልመልስ ሌላ አሰማችሁ።
እኔ ምንድን ነበር ስል የነበረው? ምን ነበር ስል የነበረው?
ስምህን የጠራሁት ቅድም ምንድን ነው ያልከው? እኔ ዳጊ ረዥም ነው ብል እንዳልክ አጭር ነው ማለት ነው ምናምን ስላልከው ነው።
ቆይ ቆይ፣ እኔ አክሊል ምን አለ ስል ነው
እና አኬ በተናገረው ነገር ትክክል ነው። ይህንን ቪዲዮ ሰምቼ አይደለም ትክክል ነው ትክክል አይደለም ያልኩት።
እና ምንም ሰምተህ ነው?
እንዴት ነው
ምኑን ሰምተህ ነው?
ሜርሲ ስታሰማ በነበረው እዛ ላይ ወሰድክና
አንድ እሺ፣ የመጨረሻ ጥያቄ ልጠይቅህ።
እሺ።
Infallible እና inerrant ስለሚባለው ልዩነት ታውቃለህ?
በነገራችን ላይ መጽሐፍ ቅዱስ ሳይሆን እሺ ቀጥል።
ኧረ ስማኝ ስማኝ። ስማኝ፣ infallible እና በ infallible እና በ which is inerrant ን ታውቃለህ ብዬ አስባለሁ። So በሁለቱ መካከል ያለውን ልዩነት ሰምተህ ታውቃለህ? ምን ማለት ነው? Inerrant ማለት ምን ማለት ነው?
በእኛ ትምህርት በእኛ ትምህርት የእግዚአብሔር ቆይ ልንገርህ፣ የእግዚአብሔር ቃል አይሳሳትም።
Inerrant ማለት ምን ማለት ነው?
እናንተ የእግዚአብሔርን ቃል ወስዳችሁ መጽሐፍ ቅዱስ ልክ እንደ እስላሞች አላችሁ።
ምንድን ነው እያደረክ ምንድን ነው እያደረክ ያለው? ትርጉም እየጠየቅኩ ነው። ጎግልም አድርገህ ቢሆን ጎግል አድርግና አሁን ጎግል አድርግና ንገረኝ።
በቃ ንገረኝና አንተ ንገረኝና እዛው መልስልሃለሁ።
Infallible እና በ inerrant መካከል ያለውን ልዩነት ንገረኝ። ምንድን ነው ልዩነታቸው?
በቃ አላውቀውም፣ መልሶ አንተ።
Oh, so አታውቅም?
አላውቅም።
Okay፣ አሁን እያወራህ ያለው አንተ ቆይ፣ ስለ fallible ና እኮ እንደማታውቅ ስላውቀው እኮ ነው የጠየኩ።
እስቲ ንገረኝ።
መጀመሪያ ይሄን ሳታውቅ ለክርክር መግባት አልነበረብህም። አሁን አንተ ስለ type ስህተት ምናምን ነው የምታወራው። እሱ ነው፣ እንደዛ ነው እኮ ሲገለበጥ ምናምን ከትርጉም ትርጉም እያልክ አይደል ምንድን ነው እያልክ?
አይደለም አይደለም። አይደለም። ምን መሰለህ፣ እነዚህ መጽሐፎች ላይ ቀኖና ውስጥ እንኳን ያልገቡ መጽሐፎች አሉ በኋላ የወጡ።
አሁን በአሁን ትክደኛለህ እንዴ ስፒሮስ? እሺ እኔ respect እሺ ስፒሮስ ጨረስን።
እናንተም አትቀበሉም እኛም እሺ።
አንተ ጋር ጨረስኩኝ። በቃ እኔ respect አደረገ እኔ ስፒሮስ በጣም ነው respect ማድረግ፣ በጣም ነው የምወደው። Honestly speaking ማለት ነው።
አንድ ነገር ልናገርና
እንትንነት ደስ ይለኛል እኔ ስታወራ ግን
እዚህ ጋር እዚህ ጋር እነዚህ እንትኖች የያዙት ብዙ ነገር አለ። ሁሉም እንደዛ ነው እየተባለ አይደለም።
ቆይ፣ አይደለም አይደለም። አንተ አሁን literally መጽሐፍ ቅዱስ እጃችን ላይ ያለው መጽሐፍ ቅዱስ fallible ነው ብላችኋል። ስለዚህ በሚሳሳት መጽሐፍ የተሳሳተ መጽሐፍ ቅዱስ እጅ ላይ ይዘህ ማንንም ልትጠራ ልትሰብክ አይገባም። ነውር ነው፣ ወንጀልም ነው። መጀመሪያ የተሳሳተ እንደሆነ አምነሃል። ስለዚህ ከዚህ በኋላ እናንተ ወንጌል ልትሰሙ የሚገቡት ከኛ ነው። ምክንያቱም እኛ infallible የሆነ ማለት ነው infallible የሆነ መጽሐፍ እጃችን ላይ ስላለ።
እሺ አንድ codex ኦች፣ እነዚህ codex ኦች infallible ናቸው በአንተ?
እኔ አሁን እኔን ጠይቅ ተመልሰህ እኔ ላይ ትመጣለህ እንዴ?
ለምን እንደሆነ እናንተ የማትቀበሉት አሉ እዚህ ውስጥ።
መልስ አልሰጥህም እኔ ተዘጋጅቼ እመጣለሁ ብለኸኝ
እኛ እኮ አሁን የያዝነው ይህንን መጽሐፍ አይደለም።
አንተ እኮ ጭራሽ አልገባህም እኮ። ለዛ እኮ ነው Inerrant ና infallible fallible መካከል ያለው ልዩነት አልገባህም።
በጣም ነው የገባኝ።
ሳነሳልህ የትርጉም ለውጥ ላይ ችግር ሊመጣ ይችላል እኮ ብለህ መጣህ እኮ። ታዲያ እሱ ላይ infallibility እኮ ጥያቄ ይመጣል እንዴ?
የትርጉም መጽሐፎችም ተጨምረዋል። መጽሐፍም አሉ እና ሁለታችንም የማንቀበለው ትርጉም ላይም አለ። ኮፒ ሲያደርጉ የተሳሳቱት አለ። ከእነዚህ ተመርጦ አሁን የተሰጠን እንትን ሙሉን አይደለም።
አሁን እሱ ታዲያ inerrant ነው። አሁን እኮ እንዳልኩ ቅድም እኮ እሺ ይቅርብኝ። እኔ ተው
እሺ infallible ለመሆኑ ምን ማስረጃ አለህ?
ተው በቃ።
ማስረጃ ስጠኝ።
እኔ አሁን አንተስ አታውቅም፣ አልመለስክም።
አንተ ስጠኝ።
ስለዚህ
Infallible በመሆኑ ምን ማስረጃ አለህ አንተ? እኔ እሺ ማስረጃ የለኝም።
እሺ እሱ ከታች እሱን እዚህ አይደለም ከታች ሆነ ስማ። እኔ ስለምናገርበት እሱ ላይ ቪዲዮን ከፍቼ
እሺ ቆይ እሺ ከተጻፈው አትለፍ የሚለው
ከታች ሆነ ስማ።
እሺ ከተጻፈው አትለፍና የሚለው ልመልስ። ስታሰሙት ነው የነበረው ላይ።
እሺ ቆይ እሺ፣ እሱኛው ላይ ገና አሁን ሀሳብን ጀምረናል እንጂ ሀሳብ እንትን አልጨረስኩም እኔ እዛ ላይ።
ሀሳብ ስትሰጥ ነበረ በዳጊና እኮ እንዳልክ ምሳሌ አድርገህ።
አዎ ምንም ጥያቄ የለውም። ምሳሌ ሲሰጥ ነበር።
አኬ መጽሐፍ ቅዱስ ይጋጫል ሳይሆን የእናንተ ትምህርት
ግን አልጨረስንም። እሱ ሀሳብ ካለ እዛ ላይ ማናገር ትችላለህ። ግን ገና ሀሳብ ስለሰጠን እሺ እኔ ከተናገርኩት እሱ ጥቅስ ላይ ስህተት አለ?
እሺ በቃ ቀጥሉና እንትን አዎ ስህተት አለ።
ምንድን ነው? Okay good፣ እሱ ነው የምፈልገው።
ከተጻፈው አትለፍ የሚለውን መጽሐፍ ቅዱስ ብላችሁ ይሄን ብቻ ነው የምንቀበለው ብላችሁ ባመጣችሁ ትምህርት እንደዛ ከወሰድነው ነው ያለው እንጂ መጽሐፍ ቅዱስ ይጋጫል አላለም።
ቆይ እንዴ፣ አሁን እኔ ስህተቴን ንገረኝ ስል አኬ ትክክል ነው ትለኛለህ? እንዴ የእኔን ስህተት ንገረኝ እባክህ። እኔ አሁን ስናገር ዛሬ አንደኛ ቆሮንጦስ 4
ዳጊ ምንድን ነው ያልከው? ዳጊ ረዥም ነውና ስለሆነ እንዳልክ ረዥም አይደለም ማለት አይደለም።
እሱን ለምንድን ነው የተጠቀምኩት?
እንደዚህ እያለ ነው አልክ።
እሱን ለምንድን ነው የተጠቀምኩት? እኔ እሱ
ልነግርህ ነው። ከተጻፈው አትለፍ የሚለውን ሐዋርያው ጳውሎስ በተናገረበት ጊዜ ብሉይ ኪዳን ነበረ መጽሐፍ፣ አዲስ ኪዳን አልነበረም አለና አኬ። ስለዚህ ከተጻፈው አትለፍ ካለ አዲስ ኪዳንን አትቀበል ማለቱ ነው። ይሄ ትክክል ነው በእናንተ ትምህርት። ለምን እኛ ጋር ትመጡና ከተጻፈው
ቆይ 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 ቆይ፣ ለምን እንደዚያ? No, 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 no፣ እኛ ትምህርት ጋር ሳታመጣው እሱ ያመጣው logic ምንድን ነው ያመጣው?
የእናንተ ትምህርት እየተቃወመ ነው እኮ።
ቆይ ቆይ፣ እየተቃወመ ነው። አዎ እየተቃወመ ነው። እሱ ያመጣው logic ግን ይኸውልህ በጣም silly፣ በጣም ሶስተኛ C ክፍል ያሉ ህጻናቶች እየሳቁ የሚያለቅሱበትን logic ነው ያመጣው። ምን አለ እሱ? ከተጻፈው አትለፍ የሚለው አለ። Okay፣ ከተጻፈ አትለፍ የሚለው በዛን ሰዓት የአዲስ ኪዳን መጽሐፍ ተጽፎ አላለቀም ነበር አለ። ትክክል ነው አክሊል። በዛን ሰዓት የአዲስ ኪዳን መጽሐፍ ተጽፎ አላለቀም ነበር።
ብሉይ ኪዳንም ቀኖና አልነበረም። በነገራችን ላይ የብሉይ ኪዳንም ቀኖና አልነበረም።
ቆይ ቆይ ቆይ፣ ግን የብሉይ ኪዳን መጽሐፍ ነበረ already።
መጽሐፎቹ ነበር፣ ቀኖና ግን አልነበረም።
Forget about canonization። Canonization ሳይሆን written document ኡ already there ነበረ። So የብሉይ ኪዳን መጽሐፍን ነው አለ። Okay፣ የብሉይ ኪዳን መጽሐፍ ነው አለ። እሺ ስንለው ስለዚህ አለ ጳውሎስ ከተጻፈው አትለፍ እያለ ያነሳው የብሉይ ኪዳን መጽሐፍን ከሆነ የአዲስ ኪዳን መጽሐፍ ቅዱስን አትቀበሉ ማለት ነው አለ። አሁን እንደዚህ አይነት logic ምድር ላይ አለ እንዴ? ጳውሎስ ያወራው አለ?
አለ። የእናንተ ትምህርት ነው። አታውቀውም ከተጻፈው አትለፍ ይላል ጳውሎስ።
እንዴ?
ስለዚህ እኮ ታዲያ የእናንተ logic ነው፣ ህፃን ልጅ ነው ምናምን ብለህ የምትሰድበው የራስን ትምህርት።
እሱን እንላለን። እሱን ቆይ ቆይ፣ ትምህርቱን አይደለም እኔ logic ኡ ትምህርቱ ላይ መቼ መጣን? ገና ትምህርቱ ላይ እኮ አላወራንም። Logic ኡ ሐዋርያው ቅዱስ ጳውሎስ ከተጻፈው አትለፍ ብሏል። ከተጻፈው አትለፍ ያለው የብሉይ ኪዳኑን መጽሐፍ ነው ካለ በኋላ ስለዚህ የብሉይ ኪዳኑን መጽሐፍ ከሆነ ከተጻፈው አትለፍ ያለው ጳውሎስ
ስለ መጽሐፉ አያወራም። በነገራችን ላይ እዛ ጋር ሐዋርያው ጳውሎስ ስለ መጽሐፍ አይደለም የሚያወራው።
ቆይ፣ እንደዚህ አክሊል የሚያወራውን ነው የነገርኩህ። እኔ ምንድን ነው
አክሊል የሚለው የእናንተን ትምህርት ነው።
እኛ እንደዛ አንልማ።
ትላላችሁ።
እንደዚህ አይነት አዲስ ኪዳንን አትቀበሉ ይላል ጳውሎስ እንላለን እንዴ?
ሁሉም አይሉም፣ ሁሉም አይደለም፣ አይደለም። አስተሳሰቡ ከተጻፈው አትለፍ የሚለው ለመጽሐፍ
ስለዚህ logic ኡ በጣም የሚያስቅ logic ነው። Logic ኡ
ትክክለኛ logic ነው። በእናንተ ትምህርት የምን የወደቀ logic ነው ያለው ይሄ መጽሐፍ ቅዱስ ብቻ ብሎ ይህንን መጥቀስ ሲጀመር ስለ መጽሐፍ ቅዱስ ሳይሆን የሚናገረው።
እሱማ አንተ እናንተ እሱ እናንተ እኮ የነጣጡስን ተረት እኮ እንትን ለማለት ነው የምትፈልጉት። መጽሐፍ ቅዱስን እንዲህ የምታጣጥሉት የምትሳደቡት ተረቶቹን ለማስገባት ነው። ቆይ ነው እንጂ ሐዋርያው ቅዱስ ጳውሎስ ምን ይላል መሰለህ? አሁን logic ኡን ይቅርብን።
እስከ ተጻፈው አትለፍ የሚለው ስለ የትኛው መጽሐፍ ነው? ለምን ከተጻፈው አትለፍ ተብሎ ተጽፏል ተብሏል ነው የሚለው። ስለዚህ ወስዶ
Logic ን እናውራ። Logic ኡን ተወሽ እንተውና logic ኡን እሱ ያንተ ስላልሆነ፣ አንተ የተናገርከው ስላልሆነ ስፒሮስ እንተወሱ logic ኡን እና መጽሐፉ ላይ እናውራ። ከተጻፈው አትለፍ የሚለው ቃል አለ እዛ ላይ፣ obvious ነው እኮ፣ ምንም ጥያቄ የለውም። እዛ ላይ እኮ አልተጣላንም። ከተጻፈው አትለፍ ሲል ሐዋርያ ቅዱስ ጳውሎስ በዛን ጊዜ የተጻፈ written document ሆኖ የነበረው የብሉይ ኪዳን መጽሐፍ ነው። የአዲስ ኪዳን መጽሐፍ ተጽፎ አላለቀም።
ስለ መጽሐፍ አይደለም፣ እዛ ጋር ስለ መጽሐፍ አይደለም እየተናገረ ያለው። Already ሁሉንም ስለ መጽሐፍ ሳይሆን
ምን ማለት ነው? ከተጻፈ አትለፍ፣ ቆይ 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 ቆይ፣ ከተጻፈው አትለፍ ማለት ምን ማለት ነው? ምን መኪና ላይ የተጻፈ እንትን ነው እያልክ ነው?
አይደለም። እዛ ጋር እየተናገረ አንዱ አንዱ ላይ ትዕቢተኛ አይሁን። ስለዚህ በአጭሩ በመጽሐፍ ቅዱስ ስለዚህ ነገር የተነገረው
ና ና ና ና፣ ተጻፈው ሲል ስለ መጽሐፍ አይደለም አልክ። ጉድ መጣ።
ስለ መጽሐፍ አይደለም፣ አጠቃላይ መጽሐፍ ሳይሆን
ከተጻፈው የሚለው ስለምንድን የቱ ጋር የተጻፈው ነው ካደ የሚለው?
ለምሳሌ አትግደል ተብሎ ተጽፏል አይደል? አንድ ሰው ሲገድል ከተጻፈው አትለፍ።
አትግደል መጽሐፋቸው ላይ አልነበረም እንዴ?
ስማኛ።
አልነበረም ወይ መጽሐፋቸው ላይ?
እያስረዳው ነው እኮ።
አልነበረም ወይ? አትግደል የሚለው መጽሐፋቸው ላይ አልነበረም ወይ?
መጽሐፍ ሁሉ አይደለማ።
ኢየሱስ ጌታ ነው። አሁን ኧረ እባክህ፣ ኧረ ሰውን አክብር፣ ኧረ የሚሰማን ሰው አክብር።
እንደዛ ነው።
ከታች ኧረ እባክህ ስፒሮስ።
ግን ኤፍ አንድ እሺ፣ በራስህ ትምህርት ልምጣና ከተጻፈው አትለፍ ስትሉ ምን እያላችሁ ነው?
በጣም ጥሩ። በነገራችን ላይ ከተጻፈው አትለፍ የሚለው ሀሳብ ምንም ማብራሪያ የሚፈልግ ነገር አይደለም። ከተጻፈው አትለፍ እያለ ነው። አሁን የተጻፈው የቱ ነው የሚለውን ነው እንጂ argue ልናደርግ የምንችለው ከተጻፈው አትለፍ የሚብራራ አይደለም። ከተጻፈው አትለፍ ማለት ነው። የተጻፈ ነገር አለ ማለት ነው። አሁን ምን identify የምናደርገው የተጻፈው ምንድን ነው የሚለው ነው። Okay፣ አሁን እዚህ ጋር ጳውሎስ ከተጻፈው አትለፍ እያለ ሲናገር፣ እዚህ ጋር በሚናገርበት ሰዓት ቅድም እንደተባባልነው እንደተማመንነው፣ በነገራችን ላይ አክሊልም ተናግሮታል። እሱ ትክክል ነው። አክሊል እሱ ላይ እዚህ ጋር ጳውሎስ በሚናገር ሰዓት የአዲስ ኪዳን መጽሐፍ ተጽፈው አላለቁም ነበር። ስለዚህ የብሉይ ኪዳን መጽሐፍትን ከተጻፈው አትለፍ ብሎ ሲጠቅስ ጳውሎስ የብሉይ ኪዳን መጽሐፍትን ነው ብለን እዛ ጋር ልንስማማ እንችላለን። ግን ጳውሎስ እንደሱ ብቻ ከተጻፈው ብቻ አትለፍ አይደለም ብሎ ያቆመው። አየህ እናንተ ብዙ ጊዜ ችግራችሁ፣ ብዙ ጊዜ ችግራችሁ፣ ቆይ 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 ቆይ፣ በሕግ አምላክ፣
ለቆሮንቶስ ቤተክርስቲያን ነው እየተናገረ ያለው።
በሕግ አምላክ፣ በሕግ አምላክ፣ በሕግ አምላክ፣ ኧረ በሕግ አምላክ።
ታውቃለህ አይደል? አሕዛብ ቤተክርስቲያን ነች። እሺ ቀጥል።
Let me finish እንዴ። ከተጻፈው አትለፍ ብሎ አላቆመም። Quote አረገና አውራ ቅዱስ ጳውሎስ ከተጻፈው አትለፍ ካለ በኋላ የሚለውን በእኛ ትማሩ ዘንድ አለ። በእኛ ትማሩ ዘንድ ይህን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኳል። ስለዚህ በእኛ ትማራላችሁ ከተጻፈው አትለፍ የሚለው። ስለዚህ አሁን ከብሉይ ኪዳን ወጥቷል ነገሩ። አሁን የአዲስ ኪዳን ሆኗል። ዘላለማዊ ትምህርት ሆኗል። የእግዚአብሔር ቃል እውነት መሰረት ሆኗል ይሄ ቃል። Okay። ምክንያቱም በእኛ ትማሩ ዘንድ አለ አምጥቶ እዛ ላይ ማለት ነው።
ከኛ
ከተጻፈ አትለፍ፣ ከእኛ ትማሩ ማለት ጳውሎስ የአዲስ ኪዳን ሐዋርያ ነው መቼስ፣ አይደለም እንዴ?
ከእኛ ትማሩ ዘንድ
የጻፈው አብዛኛው ሐዋርያው ቅዱስ ጳውሎስ ነው።
ከተጻፈው አይደለም። እዛ ጋር ያልተተረጎመ አንድ ነገር ከዚህ በፊትም ነገር ፍሮኒማ የሚል አለ።
ኢየሱስ ጌታ ነው።
ፍሮኒማ ቃል በቃል
ይሄ እኮ ነው እናንተ እኮ እንዲህ ይሄው ለዚህ እኮ ነው
አንድ ሀሳቡን ልንገርህ፣ እኔም ልንገርህ።
No, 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 no፣ አልሰማም አልሰማም። ጳውሎስ ምንድን ነው ያለው?
ቀጥል።
አይ ጳውሎስ ምንድን ነው ያለው?
የመጀመሪያው መልእክት ነው ቆሮንቶስ፣ ለቆሮንቶስ ለአሕዛብ ቤተክርስቲያን ነው። እነዚህ አሕዛብ ብሉይ ኪዳንን ያውቁ ነበር።
እ እ
ብሉይ ኪዳንን ያውቁ ነበር።
ለአሕዛብ ቤተክርስቲያን ስትል ምን እያልክ ነው? ለአሕዛብ ቤተክርስቲያን
ለቆሮንቶስ ቤተክርስቲያን የተላከው ይሄ እንትን።
እሺ፣ ለአሕዛብ ቤተክርስቲያን እያልክ እንትና okay፣ አሕዛብ እሺ፣ እንደዛ ሀሳብ ጥሩ።
የነበሩ የነበሩ እነዚህ ሰዎች ይሄ መጽሐፍ ሲላክላቸው የትኛውን የብሉይ ኪዳን ነበር የሚያውቁት?
እሺ። ቆይ ቆይ፣ እነዚህን ሰዎች ይህን መጽሐፍ ታውቃላችሁ፣ የብሉይ ኪዳን መጽሐፍ ታውቃላችሁ፣ እንትን የሚለውን ታውቃላችሁ እያለ አይደለም ጳውሎስ። የሌለው ነገር ምን ትፈተፍታለህ?
የለማ የብሉይ ኪዳን ራሱ በቀኖና አልነበረም።
ቆይ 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 የሌለውን ለምን ትፈተፍታል? ጳውሎስ ያለው ከተጻፈው አትለፍ አለና የሚለውን አለ፣ quote አረገ፣ የሚለውን በእኛ ትማሩ ዘንድ አለ። Okay፣ አሁን ያኛውን አስቀጠለው ማለት ነው። Okay፣ በእኛ ትማሩ ዘንድ፣ ምክንያቱም ያ ቃል
ግን quote አረገ አልክ። ኬት ነው quote ያደረገው? ታሳየኛለህ እሱን መጽሐፍ?
አይ አላሳየም። ለምን አሳይሃለሁ እኔ?
የለማ።
No፣ ስለሌ እኔ obvious ነው። እዚህ ጋር መጽሐፍ ቅዱስ ላይ አሁን እኛ እጃችን ላይ ያለው መጽሐፍ ቅዱስ ላይ የለም። ከተጻፈው የሚለውን ግን ጠቀሰ እሱ፣ quote አደረገ።
ስለዚህ ከተጻፈው አለፈ ራሱ ማለት ነው እኮ። ይህንን ጥቅስ የጠቀሰው ከሌለ መጽሐፍ ነው። እናንተ ጋም የለም፣ እኛ ጋም የለም።
አሁን እሱን ደግሞ ላስተምርህ ነው ማለት ነው። ገና ብዙ ማስተምርህ ነገሮች ሊኖሩ ነው ማለት ነው።
እሺ አስተምረኝ።
Hold on second። በመጽሐፍ ቅዱስ ውስጥ ይኸውልህ አንድ obvious ነው። አሁን እኛ እንደ አንድ መስፈርት canonization ን argue ስናደርግ እንደ አንድ መስፈርት የምናደርገው quote የተደረገ በአዲስ ኪዳን ብለን የምናደርገው አለ እንደ አንድ። ያ ማለት በነገራችን ላይ በሙሉ እያልን አይደለም። Okay፣ አሁን ለምሳሌ በአዲስ ኪዳን የተጠቀሱ ጥቅሶ mention የተደረጉ በሙሉ በብሉይ ኪዳኑ መጽሐፍቶች አሉ። የብሉይ ኪዳን መጽሐፍት እንግዲህ የሚባሉት ታውቃለህ እንግዲህ በጣም በጣም በርካታዎች ናቸው። በጣም ሰፊዎች ናቸው የብሉይ ኪዳን መጽሐፍት። Okay፣ ከነዛ ውስጥ canonize ሲደረግ መስፈርቶች አላቸው፣ እንዴት canonize እንደተደረገ ማለት ነው። የብሉይ ኪዳን መጽሐፍ እነዚህ በቃ inspired ናቸው፣ እስትንፋሰ መለኮት ናቸው ተብለው identify ሲደረጉ፣ canonize ሲደረጉ እነዛ መጽሐፍቶች obvious መስፈርት አላቸው። Okay፣ እነዛን መስፈርት ያሟሉ ናቸው የሚያልፉት። ያ ማለት ግን it doesn't mean በአዲስ ኪዳን አሁን quote የተደረገውን exactly እሱን exact እሱን word በ word እሱን ታገኛለህ ማለት አይደለም። ብሉይ ኪዳን መጽሐፍት ውስጥ ቃል በቃል እሱን ታገኛለህ ማለት አይደለም። ነገር ግን absolutely በመጽሐፍ ቅዱስ ውስጥ አሉ፣ በብሉይ ኪዳን መጽሐፍት ውስጥ አሉ። ግን ቃል በቃል እንደምትለው ለምሳሌ ከተጻፈው አትለፍ የሚል quote ላታገኝ ትችላለህ። እዛ ከተጻፈው አትለፍ የሚል ግን ከተጻፈው አትለፍን በተለያየ አገባብ በተለያየ አገላለጽ የሆነ ስፍራ ላይ ታገኘዋለህ። አሁን እንዳልኩ ነው። በአዲስ ኪዳን quote የተደረጉ በሙሉ በብሉይ ኪዳን ቃል በቃል ልክ እሱ እንደሚለው ተብሎ ላይገባ ይችላል። ልክ እንደ አንድ ቀጥታ እንደ አሁን ጳውሎስ በቅንፍ ውስጥ ከተጻፈው አትለፍ የሚል ነው mention ያደረገው። አሁን ከተጻፈው አትለፍ ብለህ ጉግል አድርገህ ብሉይ ኪዳን መጽሐፍ ላይ ከተጻፈው አትለፍ የሚለውን ቃል ላታገኘው ትችላለህ። መዓት የምታገኛቸው አሉ quote የተደረጉ በጌታ በኢየሱስም በሐዋርያትም። Okay፣ ግን exact word fallacy እንዳይሆን በቀጥታ እሱን ቃል በቃል የተጻፈ ላይሆን ይችላል። ብሉይ ኪዳን
እሺ ሀሳቡን ንገረኝ። ሀሳቡን ከተጻፈው አትለፍ ሲል የሆነ መጽሐፍ ተጽፏል፣ ከዛ ሌላ አትቀበለው ወይም ምንድን ነው ሀሳቡ? ከተጻፈው አትለፍ ብሎ ሲነግራቸው ለእነዚህ ሰዎች ምን እያላቸው ነው? Already ቀኖናው እንዳልነበረ ተናግረሃል። የመጽሐፍ ቅዱስ ቀኖና አልነበረም።
የመጽሐፍ ቅዱስ ቀኖና አልነበረም የምትለው ምንድን ነው? አልገባኝም። መጽሐፉ ስለ መጽሐፍ ቅዱስ ቀኖና አይደለም የሚናገረው፣ መጽሐፉ ስለመኖሩ ነው የሚናገረው። ስፒሮስ።
መጽሐፎቹ እኮ የተለያየ ቦታ ነው ያሉት እኮ።
እኮ መጽሐፉ ግን አለ፣ exist ያደርጋል እኮ፣ exist ያደርጋል ግን መጽሐፉ፣ right?
አዎ። ስለዚህ አንድ መጽሐፍ ለብቻው ነው መጽሐፍ የሚባለው።
ስለ እሱ ነው mention ያደርገው። እሱ ስለ ጳውሎስ ስለ canonization መቼ እንትን አለ?
እሱ ነው እኮ የገረመኝ። ለምን እነዚህ
ጳውሎስ ስለ canonization ለምን ይገርማል? ስለ ቀኖና አላወራም። እሱ ስለ መጽሐፍ ቅዱስ ቀኖና አላወራም።
አንድ መጽሐፍ አይደሉማ እነዚህ፣ ብዙ መጽሐፍ ነው አንድ ላይ ተሰብስበው አንድ መጽሐፍ እኛ ጋር የደረሰው።
እኛ አንድ መጽሐፍ ነው መቻልን አንድ መጽሐፍ ነው መቻልን።
ስለዚህ ከተጻፉት አትለፉ ሳይሆን ከተጻፈው አትለፍ ነው። የትኛውን መጽሐፍ ነው? ከሁሉም ከሆነ ከተጻፉት አትለፍ ነው ማለት የነበረበት።
ከተጻፈ አትለፍ የሚለው ይኸውልህ፣ ከተጻፈ አትለፍ። አሁን አንተ የእንትን ብዝት ደግሞ አድርገህ ይኸውልህ፣ ከተጻፈው አትለፍ ካለ ብዙ መጽሐፍቶችን አይወክልም፣ አንድ መጽሐፍ ነው የሆነ ምናምን የሚል argument እያመጣ ከሆነ ራስን በራስ በጥፊ እየመታ ነው። አሁን canonize አልተደረገም ትላለህ። አሁን ደግሞ መልሰህ አንድ መጽሐፍ ነው እየጠቀሰ ያለው ትላለህ። ስለዚህ አንድ እየተደረገ የተቀመጠ መጽሐፍ ነበረ እያልክ ነው መልሰህ ማለት ነው።
እኔማ መጽሐፍ አይደለም የምጠቅሰው ብያለሁ ከመጀመሪያው።
ራስህ ከራስህ ጋር እየተጣላ እኮ ነው የምትናገረው ነገር የምትናገረው ነገር
በጥፊ እንደማይመታ ከመጀመሪያው ተናግሬያለሁ።
ራስን በራስህ እኮ የሚቃወም ነገር ነው የተናገርከው።
ይሄንን ስናገር ለመጽሐፍ ሳይሆን እየተናገረ ያለው በእነዚህ መጽሐፎች
ስለ መጽሐፍ ነው እየተናገረ ያለው። ስለ መጽሐፍ ነው፣ ስለ መጽሐፍ አይደለም አትበል። ስለ መጽሐፍ ነው እየተናገረ ያለው።
ስለ የትኛው መጽሐፍ? እሺ ንገረኝ። ስለ የትኛው መጽሐፍ?
ከተጻፈው ማለት ምን ማለት ነው? የተጻፈ ማለት ንግርት ማለት ነው።
እኮ ከተጻፈው አትለፍ ተብሎ ተጽፏል አይደል? ከየት ነው?
ከተጻፈው፣ ቆይ፣ መጽሐፍ አይደለም ብለሃል። ከተጻፈው ማለት ቆይ ቆይ፣ ከተጻፈው ማለት እኔ ምን አውቄ ነው እኮ እንድታቅ እያልኩ የምመልስልህ እንጂ የምጠይቅን shift ስታደርግ ዝም ብዬ ስመልስልህ ሞኞ እንጂ እንዳይመስል ስፒሮስ።
አውጣና አሳየኝ። የት ጋር ነው?
አንተ መጽሐፍ አይደለም፣ ስለ መጽሐፍ አይደለም የሚያወራው ብለሃል። ከተጻፈው ይላል። ስለዚህ ይሄ ከተጻፈው የሚለው መጽሐፍ ካልሆነ ምንድን ነው? ተናገር አንተ።
እሺ በቃ ባጭሩ ስለ ማቴዎስ መጽሐፍ ይናገራል ለቆሮንቶስ ቤተክርስቲያን ይሄ።
ተጽፏል። ምን ላይ ነው ያለው? ኢየሱስ ጌታ ነው። አረ እባክህ ቅድም ተነጋግረናል። የአዲስ ኪዳን መጽሐፍት በዚህ ጊዜ ተጽፎ አላለቀም ብዬ ነግሬሃለሁ። አሁን ማቴዎስ ቆሮንቶስ አትበለኝ።
ስለዚህ ከተጻፈው አትለፍ ሲል
አሁን የምልህ ከተጻፈው አትለፍ ሲል መጽሐፍ አይደለም ብለሃል። ምንድን ነው መጽሐፍ ካልሆነ?
አዎ፣ ከተጻፈው አትለፍ ሲል already የነበረን ነገር ነው። ከዛ አትለፍ እያለ ነው እንጂ ወደፊት የሚመጣውን አይደለም።
የነበረው ነገር የተጻፈ ነው አይደለም?
እንስማማ። የተጻፈ ነው።
ታዲያ የተጻፈ ከሆነ አውቀ ነው እንዴ?
አይደለም። ልንገርህ፣ ከዚህ ጋር ላስረዳህ። ከተጻፈው አትለፍ ሲል አይደለም።
የተጻፈው ካዲያ በኋላ ላይ ነው የተጻፈው?
ቆይ አንዴ አንዴ። ከተጻፈው አትለፍ ሲል ከነዚህ ከመጽሐፍ ቅዱስ አትለፍ አይደለም የሚለው። ለምን ሌላ ቦታ በቃላችንም ሆነ በመልእክታችን የተቀበላችሁትን ወግ ያዙ ይላል። ከተጻፈው አትለፍ ሲል በእነዚህ በእግዚአብሔር ቃል ውስጥ ልጨርሳ።
ቆይ ቆይ፣ ወደዛ አትሂድ። ይኸውልህ no ከተጻፈው ካለ እኔ እናንተ No, no, no። No, no, no።
በእግዚአብሔር ቃል ውስጥ ስለ
ወደዛ አትሂድ። ስለዚህ ያልተጻፈ ነው። አዎ ወግ ነው። ከተጻፈው የሚለው ወጉን ነው ስፒሮስ?
አይደለም፣ አይደለም፣ እሱን እያልኩ አይደለም። ሌላ ቦታ ወግንም ያዙ ያልተጻፈውንም ያዙ ስለሚል በቃላችንም ወይም በመልእክታችን ያያችሁትን የሰማችሁትን ሁሉንም ነገር ያዙ ስለሚል ቀጥታ ሀሳቡ እዚህ አይደለም።
ታዲያ ለምንድን ነው መጽሐፍ አይደለም የምትለኝ? ለምንድን ነው?
ከተጻፈው አትለፍ ሲል በዛን ጊዜ ችግር ነበር፣ እርስ በራስ መጣላት፣ መለያየት ነበር እና አጠቃላይ ትምህርቱ የመጽሐፍ ቅዱስ ትምህርት አንድ የበላይ አይሁን።
እሱን ተወና ችግር መኖሩን ተወና እኮ የተጻፈው
በምሳሌም ተጽፏል። በነገራችን ላይ ቅዱስ ዮሐንስ አፈወርቅ ምሳሌ
መጽሐፍ አይደለም የምትለኝ ነው። መጽሐፍ አይደለም የምትለኝ አንተ መጽሐፍ አይደለም አልከኝ። እሱ ነው አሁን እኮ እያከራከረኝ ያለው። መጽሐፍ ካልሆነ ያ ተጽፏል ትለኛለህ መልሰህ ደግሞ መጽሐፍ ካልሆነ ተጽፎ ከነበረ የት ላይ ነው? ውሃ ላይ ነው የተጻፈው? ሰማይ ላይ ነው? ደመና ላይ ነው የተጻፈው? ምኑ ላይ ነው የተጻፈው?
አንተ ተጽፏል የሚለውን ነው ያዝከው። የእኔ አስተሳሰብ ደግሞ ይሄ መጽሐፍ ይሄ ሐዋርያው ጳውሎስ የሚለው መጽሐፎቹ ላይ አለ።
እና ምኑ ሊያዘው?
ግን እንደዚህ ቀኖናውን አስቦ ሳይሆን በእግዚአብሔር ቃል ውስጥ ስለ ትዕቢተኛ የተናገረ ነገር አለ። ራስህን ከፍ አታድርግ፣ ለወንድም ተገዛ፣ እንደዚህ እየተባለ ብዙ የተነገረ ነገር አለ።
Content ኡ ላይ አይደለም ነው።
ሀሳቡ እነዚህን እየተናገረ ነው። ከብዙ መጽሐፎች እነዚህ ሀሳቦችን Content ኡ ይሄ ነው እንጂ
Content ኡ ላይ አይደለም ስፒሮስ፣ እኛ እያወራን ቆይ ቆይ፣ content ኡ አሁን እኮ ገና እኔ እናንተ content ላይ አይደለም እኮ እያወራን ያለ ነው። ምንድን ነው የተጻፈው ምናምን እኮ እያልን አይደለም። ግን የተጻፈው ሲል መጽሐፍ ነው የሚለው። ገና እኮ የተጻፈው ምን እንደሆነ አልተግባባንም እኮ። Okay።
እሱማ የተጻፈ ነገር አለ።
ካዲያ እሱ ለምንድን ነው መጽሐፍ አይደለም ያልከኝ?
መጽሐፍ አይደለም ስል ከዚህ ከ66ቱ ወይም በብሉይ ኪዳን ከ39ኙ አትለፉ ምናምን የሚል ትምህርት ለመስጠት አይደለም። Already ቀኖና አልነበረም። ግን አይሁዶች የሚያውቁትም ለክርስቲያኖቹ
እኛ ቆይ፣ እኔ አሁን ከ60ው እንኳን ይኸውልህ፣ እኔ ከ60ው አለን እንደ እኛ ከ60ው ከ66ቱ ከ81ዱ ነው ከ27ቱ ነው አዲስ እንደዛ ብለናል እንዴ? እኛ ከተጻፈው የእግዚአብሔር ቃል ነው ያለው አይደለ?
No፣ እኛ ብለን ኤፍዬ ቆይ፣ ኤፍዬ ቆይ።
በነገራችን ላይ አይደለም ቆሮንቶስን ብሉይ ኪዳንን ጠቅሶ
ቆይ ቆይ፣ ስፒሮስ አንዴ፣ ስፒሮስ አንዴ፣
ቆይ።
ኤርሚ የተናገረው ነገር አለ።
ስፒሮስ እየሰማህ
ከዚህ ውጭ አትቀበሉ።
ስፒሮስ እየሰማኝ ነው ወይ? ጀመረ።
ውስጥ የአንተን ቪዲዮ ላሰማቸው።
ጀመረህ block አድርጌ እንዳላስወጣ።
ኦሪትን ጠቀሰና ከዚህ አትለፉ ብሏል።
ቆይ mute አድርግ ስፒሮስ፣ Mute አድርግ። ኧረ ስለ እግዚአብሔር Mute አድርግ ስፒሮስ፣ ስለ እግዚአብሔር።
ጤነኛ አይደለም እባክህ፣ ዝም ብሎ የሚያስለፈልፈው መንፈስ አለ መሰለኝ። እያወራ ያለው ምንድነው? ኤፊ እየሰማን ነው። እያወራ ያለው ቅዱስ ጳውሎስ በዛ ጊዜ የተጻፈ የለም ብሏል እያለ ነው ሲሞግተ የነበረው። አንዴ ደግሞ የተጻፈ አለ ብሎ ይላል። አሁን እንደገና ደግሞ መልሰና ደግሞ የአዲስ ኪዳን መጽሐፍት canon አልተደረጉም ብሏል። ጳውሎስ የአዲስ ኪዳን መጽሐፍትና የብሉይ ኪዳን መጽሐፍት በሙሉ canon ተደርገው አልቀዋል እያለ ሳይሆን እየተናገረ ያለው ተጽፏል፣ ከተጻፈ አትለፍ ብሎ ማለቱ የተጻፈ አለ እያልከው ነው እየነገርከው ያለው። አንዴ የለም ይልሃል፣ አንዴ አለ ይልሃል። አንዴ የለም ይላል፣ አንዴ አለ ይላል። እኛ አሁን በዚህኛውን ባለንበት ዘመን ላይ ቆመን ከተጻፈው አትለፍ ብለን ቅዱስ ጳውሎስ እዛ ቆሮንቶስ ላይ ያለውን የጠቀሰውን ቃል ይዘን አሁን እኛ ባለንበት ዘመን ላይ ሆነን ጳውሎስ በዚያ ዘመን ላይ ሆኖ የአዲስ ኪዳን መጽሐፍት ገና ሳይጻፉ በእጁ ያሉትም ግማሾቹ ተጽፈዋል፣ ግማሾቹም ገና ተጽፈዋል አላለቁም፣ canon አልተደረጉም። እነሱ ሳይጻፉ ግን በብሉይ ኪዳን መጽሐፍትም ጭምር የተጻፈ ወይ ደግሞ የአዲስ ኪዳን መጽሐፍትም ደግሞ የተጻፉ መልእክታቶች ስላሉ ከእነሱ አትለፍ ብሎ ያለውን ቃል ተጠቅሞ ከተናገረ እኛ አሁን በዚህ ዘመን ላይ ያለን ሰዎች ከተጻፈው አትለፍ ብለን ስንል canon የተደረጉትን የብሉይ ኪዳንና የአዲስ ኪዳን መጽሐፍትን include አድርገን ብንናገር ምኑ ላይ ነው ኃጢአት የሆነው ነው የምንኮነነው? እሺ ስፒሮስ፣ እንደውም ሌሊት ነው አይደል? እዚሁ ተጎልተ ነው የቆየው። ደግሞ አለመስማት። እኔ አሁን ይሄን ላወራ አልነበረም። እዚሁ ተጥደህ ነው፣ እዚሁ የትም መሄጃ የለም። ስትንከራተት ነው የምትኖረው። ደግሞ ቢያንስ እንኳን ብትሰማ ምን አለበት? እኔ አሁን ይሄን ላወራ አይደለም። አንድ የ mute ኤፍዬ mute አደረገ ወዲያው ነው። እየሰማንህ ነው። እኛም ቅዱስ ጳውሎስ ያለው ያንን ያልተጻፈ መጽሐፍ ነው ስትል ውሃ ላይ ነው የተጻፈው ምን ላይ ነው ብሎ ሲልህ አንዴ ተጽፏል ትለዋለህ፣ አንዴ አልተጻፈም ትለዋለህ። ወይ ተደዋወሉና በውስጥ አውሩ። በስተት የተናገርኩ እንዳይመስላችሁ። ቪዲዮ ልክፈት ይለኛል እንዴ? ምን ሆነ ቪዲዮ? የኔም ቪዲዮ ነው እንዴ የምትከፍተው አንተ? ሁሉ ቀን በመክፈት ክፈት ከፈለክ ያው ፍልፈላ አፈር ይመስል ስትበጥስ ስትቀጥል የምትቆየውን ቪዲዮ ማለት ነው። ተረጋግተህ አውራ። Mute አድርግ ልልህ ነው ቢያንስ እንድናወራ ማለት ነው። ልክ እኔ mic ስከፍት ቪዲዮ ልክፈተው እንትን ልበለው፣ ሂድና የሚስትን ቀሚስ ክፈት በመጀመሪያ። ጨርሻለሁ። ካወራ ግን ተግባብተህ በስርዓት አውራ። ልክ ገና mic ስከፍት ቪዲዮ ልክፈተው ይለኛል። ወንድሜ ሰምቶ ወዲያውኑ mute አደረገው ማለት ነው። ቢያንስ ከሀሳቡ እንድንጋራ ብዬ ችኖ ሀሳብ ለመስጠት ነበረ እና thank you። የተጻፈው ኋላ አይደለም፣ ስለተጻፈ መጽሐፍ ነው እያወራ ያለው። አንዴ ተጽፏል ይላል፣ አንዴ አልተጻፈም ይላል። እና thank you ኤፍዬ፣ ተባረክ።
አዎ፣ እና እኔ አሁን ትንሽ እንትን ያለኝ የነበረው ምንድን ነው፣ ተጻፈው ይላል መጽሐፍ አይደለም ሲል obvious ነው። እኛ መጀመሪያ ላይ ተግባብተናል። አዲስ ኪዳን ተጽፎ አላለቀም የሚለው ትክክል ነው። ስለዛም አይደለም ውይይቱ የነበረው።
ጳውሎስ ያንን በሚናገርበት ሰዓት ማለት ነው። Old Testament ደግሞ ብሎ በዛን ሰዓት canonize አልተደረገም። እሱም አይደለም issue፣ canonize ተደርገዋል በዛን ሰዓት አልነበረም አይደለም። ግን የሆነ written document አለ ከተጻፈው አትለፍ የሚለው፣ ያ ከተጻፈው የእግዚአብሔር ቃል አትለፍ እያለ ነው። Obvious ነው። እሱ ደግሞ አዲስ ኪዳን የነበረበት ሁኔታ ስለሚታወቅ ወቅቱ ስለ ብሉይ ኪዳን ነው የሚያነሳው፣ ስለ ብሉይ ኪዳን መጽሐፍ ነው እያነሳ ያለው እዛ ጋር። So ግን ያ ብሉይ ኪዳን ስለሆነ represent የሚያደርገው የብሉይ ኪዳን እንደዛ ብለን ደግሞ ድምዳሜ እንዳንሰጥ ጳውሎስ ለምንድን ነው quote ያደረገው? ያንን ሀሳብ ነው ያንን quote ያደረገው። የሚለውን ብሎ ነው የሚቀጥለው። ከተጻፈው አትለፍ ይልና የሚለውን ከኛ ትማሩ ዘንድ አለ። ጳውሎስ ያንን እውነት ወይም ያንን principle አስቀጥሎታል ማለት ነው። Okay, not go beyond what is written የሚለውን እንትን እሱን አስቀጥሎታል። ከኛ ትማሩ ዘንድ እያለ እሱን ማስቀጠሉን ነው እሱ እዛ ጋር የሚናገረው እና እሱን ነበረ ለማንሳት የፈለኩት። Anyways ሜርሲ ያለሽ? እሺ መቀጠል እንችላለን I think።
እሺ፣ አብዛኞቹ እኮ ዝም ስላሉ ካልተመቸቸው ብዬ ነው ዝም ያልኩት። እሺ።
Guest ላይ ያለ የምትፈልጉበት ቦታ ላይ አንዴ አቁሚ ብላችሁ እዛ ላይ ሀሳብ መስጠት ትችላላችሁ። እሺ።
ባለፈው አንዴ እንደዚህ አይነት ተመሳሳይ ውይይት ከአንድ ሰው ጋር ሳረግ ነበረ። ወንጌል አማኝ አትጠጣ ይላል፣ ያኛው ደግሞ አይ መጠጥ ተፈቅዷል ብሎ ይከራከራል። እና at the end of the day ምንድን ነው የምትመለከተው በውይይት ውስጥ መሰለ? አንደኛው ቡድን በጣም ሰግጦ የመጨረሻ ወጥሮ ከመጽሐፍ ስለማለፍ ያስባል። አንደኛው ደግሞ አይ የተጻፈው በቂ ነው፣ ከዚህ ካለፍን ወደ ሰው ሰራሽ ትምህርት እንገባለን። ሁሉም የራሱን ሀሳብ እየጨመረ በቃ መጽሐፍ ቅዱስ ሳይሆን ስጋዊ የሆኑ ሀሳቦች፣ ሰው ሰራሽ ሀሳቦች ሰውን ይመራሉ እና እንደዚህ ነው። ብቻ ሁለቱ ጎራ እነዚህ ናቸው። ሁልጊዜ የወንጌል አማኞች ጎራ በጣም positive ነው። እንኳን ክርስቲያን ለሆነ ክርስቲያን ላልሆነ ሰውም ሲሰማው የሚማርክ fair የሆነ balanced የሆነ ለትውልድ የሚጠቅም ነገር ነው። ያኛው ደግሞ ወጥሮ ጥቅስ ለማምጣት ነው። አለ መጠጥ ተፈቅዷል፣ ግድ የለህም እከሌ እንደዚህ ስላረገ በዚህ በኩል ሰርጎ በዚህ ወጥቶ እንትን ላይ የጠጣው ምናምን ይልሃል። እና ምንድን ነው at the end of the day ምንድን ነው accomplish ማድረግ የፈለገው ሌላኛው ጎራ ብላችሁ ተመልከቱ። እንግዲህ ያላችሁበትን ጎራ እናንተ ታውቃላችሁ። ሌላኛው ጎራ ምንድን ነው accomplish ማድረግ የፈለገው? ከተጻፈው አትለፍ የሚለው በቃ ከተጻፈው አትለፍ ነው እኮ፣ ምንም ሌላ እንትን አይደለም። ግን ከተጻፈው ማለፍ የሚፈልግ አካል ስላለ መጽሐፍ ቅዱስን አርዶ ሰውቶ ድርሳናቶቹን ገድላቶቹን ነፃ ማውጣት ይፈልጋል። አሁን ታስረውበታል። ከላይ ከፓትርያርክ ጀምሮ ተቆልፎበታል። ደህና እንዳይጠቀምባቸው አይ እንከን አለባቸው፣ ጥራት ይጎላቸዋል በሚል ቁልፍ ተከርቸሙ ስለገቡ እነሱን ለማስፈታት የሚቻለውን አይነት ርብርብ እየተደረገ ነው። የሚቻል ምንድን ነው? መጽሐፍ ቅዱስ እሱ መጽሐፍ ቅዱስ ራሱ ይሰዋል አይደለም? መጽሐፍ ቅዱስ ወንጌል የሆነው ራሱ ኢየሱስን መሰዋት ካስፈለገ ለክርስቶስ ሳምራ ይሰዋል። ደግሞ ተሰውቷል። ገና ይሰዋል፣ በእቅድ ሳይሆን ተሰውቷል። በጣም ብዙ መጽሐፍቶቻቸው የክርስቶስን ደም አቃለዋል፣ የመስቀሉን ስራ አቃለዋል፣ የቤዛነቱን ስራ አቃለዋል፣ ሰውተዋል። ብዙ ብዙ እንትኖችን ወንጌልን ሰውተው መጽሐፍቶቻቸውን valid ለማድረግ ሞክረዋል። ስለዚህ እንዲህ አይነት ውይይቶች ስትሰሙ ምንድን ነው ሁለቱ ፓርቲዎች በየተናጠል accomplish ማድረግ የሚፈልጉት ነገር ምንድን ነው የሚለውን መስማት አለባችሁ። ከውይይቱ ባሻገር at the end of the day ምን እንዲሆን ነው አንደኛው ፓርቲ የሚፈልገው፣ ሌላኛውስ ምንድን ነው የሚፈልገው? እንዴ እሺ አሳምነህ ምን ከተጻፈው አትለፍ የሚለው ለእንትን ነው ብለህ ከተጻፈው እንዲታለፍ ነው የምትፈልገው? ምንድን ነው? ከተጻፈው መታለፍ ማለት ትውፊትን ለመጨመር ከሆነ መጨረሻ ላይ ምን ይመጣል? ነገረ ኢየሱስ ሚል ትጽፋለህ። ከዛ በኋላ ኢየሱስ ሰው ገደለ ትላለህ። አየህ፣ እዚህ ጋር ለመድረስ ነው የሁሉ ጣጣ። ከተጻፈው ካላለፍክ የኢየሱስን ገዳይነት የሚናገረው መጽሐፍን ማጽደቅ አትችልም። አይ መዳፈር ስትፈልግ ዛሬ ጠዋትም ስናገሩ ነበር። በልዑል ራስን መመሰል፣ ቅዱሳኖችህን መመሰል፣ ሰማዕቶችንም በልዑል መመሰል ስትፈልግ ምን ትላለህ? ሁሉ ቦታ ይገኛሉ፣ ሁሉን ያውቃሉ፣ ሁሉን ይችላሉ የሚል ትምህርት አስገባለህ።
ያን ለማድረግ ግን መጀመሪያ አንድ ነገር ማድረግ እንዳለብህ ገብቶሃል። እሱ ምንድን ነው? መጽሐፍ ቅዱስን መሰዋት አለብህ። የክርስቶስን የቤዛነቱን ስራ፣ የመስቀሉን ስራ ማክፋፋት አለብህ መጀመሪያ። ያ እያለማ ሌላ ሰው ሌላ ወንጌል አይሰማም። ስለዚህ አዲስ ወንጌል ቦታ የሚያገኘው ውስጥ ያለው ከተደፋ ነው። ያንን አለቅልቀህ ከህዝቡ አእምሮ ውስጥ ደፍተህ ከዛ cult ን መጨመር አለብህ። ስለዚህ ሁል ጊዜ ውይይት ስትሰሙ ምንድን ነው at the end of the day እነዚህ ጎራዎች accomplish ማድረግ የፈለጉት? አንደኛው group no መጠጣት የለብንም ይላል። አንደኛው ደግሞ no ጥቅስ አለን እንጠጣለን ይላል። እኮ ምን accomplish ማድረግ ፈልገህ ነው? እንደው ጥቅስ ቢኖርና ብታገኝ ምንድን ነው ከትውልዱ አንጻር ምንድን ነው የፈለገው? ምን accomplish ማድረግ ፈለግ? ምን ለማስተማር ፈለግ? ጥቅስ አለ ጠጡ ብለህ ስለሚጠቅማቸው አይደለ? ስለተጻፈ የተጻፈው ሁሉ እናደርጋለን እንዴ? By the way አንድ ነገር ቆይ፣ ከተጻፈው አተለፍ እንዳለ ሆኖ ራሱ የተጻፈውን ራሱ እኮ የማናደርገው ነገር አለ እንዴ? የሰይጣን statement የለበትም እንዴ መጽሐፍ ቅዱስ ላይ? ሰይጣን በአንደበቱ የተናገራቸው ንግርቶች የሉበትም እንዴ? አሀ፣ ቃሉ ላይ ስለተገኘ ብለህ ልታደርገው ነው እንዴ? እንደዛ ነው እንዴ? ስለዚህ እንዲያለቀው እኛ ዛሬ ጠዋት ያወራነው ምንድን ነው? Communicable ያልሆኑ የእግዚአብሔር attribute ኦች አሉ እያለን ስናወራ ይሄንን የሚሰማ ሰው ሁሉ አሜን ነው እንጂ ማለት ያለበት፣ አይ ምን መሰለ ካለ አሃ ምንድን ነው accomplish ማድረግ የፈለከው? አይ ምን መሰለ ስትል ቪዲዮውን ስታየው ሌላ ነገር ለምን አሰብክ? ምን የሚጋራ አለ ብለህ የእግዚአብሔርን ማንነት ማጋራት ፈለግ? ስለዚህ ውይይት ስትሰማ፣ ቪዲዮ ስትሰማ፣ ስብከት ስትሰማ ምንድን ነው በውይይት ውስጥ የተሳተፉት ሰዎች፣ እየሰበከ ያለው ሰውዬ ምንድን ነው ሊያስተላልፍ የፈለገው message? እኔስ ምንድን ነው የምፈልገው? ይሄን ከሰማሁ በኋላ ምንድን ነው? መጠጥ እንዲጸድቅልኝ፣ ሰው ሰራሽ ትምህርቶች እንዲጸድቁልኝ፣ የኢየሱስ ነፍሰ ገዳይነት እንዲጸድቅልኝ፣ በልጅነቱ ሰው ገድሏል እየተባለ እንዴ የሚያክፋፋ እሱን እንግዲህ ለወላጅ ለዘመድ እንኳን የማይጻፍ እንትን ነው። እሱ መጽሐፍ እንዲጸድቅልህ ነው እኮ። ምን accomplish ማድረግ ፈለግ? At the end of the day ስፒሮስ እስኪ ንገረን። ከዛስ እናውቀዋለን እኮ። አሁን አትለው ይሆናል፣ እዚህ ጋር አትለውም። አዎ መጽሐፍ ቅዱስ እንዲጥላላልኝ ነው እንዲክፋፋልኝ ነው አትልም እንዴ? እንደዛማ አትልም። ፊት ለፊት እኮ አትናገርም። ግን አሉ በፓትርያርክህ የተመቱ መጽሐፎች አሉ። In fact ያልተመታ የለም። እነዚህ እነዚህ ናቸው ብለው አልዘረዘሩ። እንዳለ አዋልድ መጽሐፍትን ነው ያዋረዷቸው። ጥራት የለባቸውም ስትሉ የነበሩትን፣ እምነታችን ለማጽኛ ስትሉ የነበረ ሰው እንኳን ሊያጸና እምነት ይቅርና እምነት የሚሸረሽር ሆኖ ተገኙ። Okay። ስለዚህ አይ እምነት ሸርሻሪ እኮ ገድሎቻችን ብቻ ሳይሆኑ መጽሐፍ ቅዱስም እኮ ነው። By the way, you see, ሌባ ስትለው እንዴ አንተም ሌባ አይደለህ እኮ ካላችሁ ሁሌ እናገረዋለሁ። At that moment ሰውየው ሌብነቱን አምኗል ማለት ነው። አሁን እጁ ላይ ያለው ጨለማ ገብቶታል ማለት ነው። ስለዚህ ለመውጣት፣ ከዛ ጨለማ ለመውጣት ብርሃን እየፈለገ ሳይሆን በሌላ ጨለማ ማካካስ ነው የፈለገው። በእርግጥ እኛ ጋር የምታካክሱበት ጨለማ ምንፍቅናም የለም፣ ሲያምራችሁ ይቀራል። ምንም የምታካክሱበት ጨለማ አታገኙ። ግን አይታችሁ እንደሆነ ማለፉን የተፈለገው ወይም በቅድሙ ምሳሌ መጠጥ መጽሐፍ ቅዱሳዊ መሆኑን ማጽደቅ የፈለገው፣ ለስዕል ስግደት መጽሐፍ ቅዱሳዊ መሆኑን ማጽደቅ የፈለገው ለምንድን ነው? ማጣጣት የፈለገው ምንፍቅና ስላለ ነው። ሲጀምር ምንድን ነው ያለው? እናንተ ቤት ካለው ቆይ ላሳየህ ኤፍሬም፣ እናንተ ጋርም እኮ ብሎ ጀመረ። ምን ማለቱ ነው? እኛ ጋር ያለውማ ተነቃብን፣ ተዋርደናል። ይህ መጽሐፍ ቅዱሳዊ ነገሮችን እንደምናደርግ እንደምንሰብክ ተነቅቷል። ስለዚህ እናንተ ጋር ባለው እናጣጣው። የልጅነት ጥምቀት ልክ ነው፣ ተዋርደናል። ምንም sense የማይሰጥ ነው። ያመነ የተጠመቀ የሚለውን bypass ያደረገ ደፋር ደፋር ምንፍቅና ነው። ግን ለማጣጣት ሉተርዬ አሉት። ዬ የተጨመረው ሰሞኑን ነው። አይታችሁ እንደሆነ ወዳጃቸው ሆነ። በአንዴ መካነ ኢየሱስ ዘመዳቸው ሆነች። ያ የሚጠየፉት ሽንት ቤት ቁጭ ብሎ እንትን ሲሉ የነበሩ፣ ሰው ሰራሽ አጋንንታዊ ትምህርት ነው አምስቱ ሶሎች ሲሉ የነበሩ ሰውዬ በአንዴ ሉተር መልአክ ሆነ። ለምን? ማጣጣት ያለባቸው ምንፍቅና አለ። ዝም ብለው የኛ ጥሩ ነው የኛ ልክ ነው ተቀበለኝ ቢል እንደማትቀበለው ታውቋል። አንድ ሰው አይቷል፣ የራሳቸው ምዕመናን ጨምሮ ምንፍቅናው በደንብ ገብቷቸዋል። So ምንድን ነው የምታደርገው መሰለ? እንዲህ አይነት ውርደት ሲመጣ ግን እኮ አንተም እኮ ትሰርቃለህ ይልሃል። እንዴ እንደው ሰርቄ ቢሆን እኮ በእኔ ነው እንዴ ያንተ ነገር based የሆነው? በመካነ ኢየሱስ ነው እንዴ ያንተ doctrine based የሆነው? በሉተር ነው እንዴ ያንተ based የሆነው?
እንደው እንዳልከው እንኳ ቢሆን ፍጹም የልጅነት ጥምቀትና የእናንተ ምንም አይገናኝም። ሉተራን የሚያልፉበት እንደው ከአውዱ እንዳልወጣ እንጂ በፍጹም አይገናኝም ከኦርቶዶክስ ጋር በፍጹም ነው የማይገናኘው። ስንት ጊዜ እነ ኤፍሬምም ሄደውበታልም። እምነት ብቻ የሚል ሉተር መልሶ የጥምቀትን ሀሳብ በኦርቶዶክስ ሊቃኘው አይችልም፣ ሊቃኘው አይችልም። እሱን እሱ ተመቷል። ግን እንደው እሺ ግድ የለም እሺ ስህተት ነው ብለን እናስብ ይሁንልን። ልታጣጣ ነው ወይ በሉተር? እንደ shame ነው እኮ ለእናንተ እኮ ነው shame ኡ። ስንት ሺህ ዓመት የቆየችና ኩላዊት የነበረች ስትል ትላንት መጣ ባልከው ሃይማኖት ልታጣጣ ነው እንዴ? ስንፍና ሲገኝብህ ግን እኮ እናንተም ትላለህ እንዴ? እኛ እኮ ተሳስተን እንኳ ቢሆን በእድሜ ስለምትከሱን በቆይታ ስለምትከሱን ከኛ ይልቅ እናንተ ናችሁ blame እኮ የምትደረጉት እውነት የምንከሰስበት ካለ ማለት ነው። እና ከጅማሬው ጀምሮ ኤፍሬምዬ ምን መሰለህ እናንተም እኮ ብሎ ሲጀምር ምንድን ነው የሚነግራችሁ በራሱ እንደ አድማጭ ውይይትን እንደሚሰማ ከዚህ የሆነ ነገር ለመማር እንደሚያስብ ሰው ምንድን ነው ተወይ ላጣጣበት ገብቶኛል። ያኬ ምንፍቅና ምን it's obvious እኮ ምን official ነው አይ ሰምተ አሁን እናውቃለን እኮ ግን ምን መሰለህ ማን ተዋርዶ ማን ይቀራል ነው ነገሩ። እሺ ሌሎቻችሁም ቀጥሉ። It's obvious ግን ያሉት ነገሮች።
ጌርሳምዬ እንኳን ደህና መጣ። Anyway ሊያተርፉት ያለው ነገር የሚታወቅ ነው። አንድ ለዘመናት የገነቡት በጣም ትውልዱን ከእግዚአብሔር ሀሳብ ያራቀ የሰው ስርዓት የሆነ ትምህርት በቃ የበሰበታል ሰውን ወደ እግዚአብሔር የማያቀርብ እንደውም ከእግዚአብሔር ሀሳብ ያራቀ በቀደሙት በብሉይ ኪዳን ስርዓት የእስራኤልን ሕዝብ ከእግዚአብሔር ሀሳብ አርቆ ሀሳባችሁ እንደ ሀሳቤ መንገዳችሁ እንደ መንገዴ አይደለም ብሎ እግዚአብሔር እስኪናገር ድረስ በተለያዩ ነቢያት እስኪናገር ድረስ ያደረገው ነገር ለምንድን ነው? የእስራኤል መንገድ ሌላ የእግዚአብሔር መንገድ ሌላ የሆነበት ሰማይ ከምድር እንደሚርቅ አይነት ርቀት ያለው ሊገናኙ ያልቻሉት ሆድና ጀርባ እንኳን ተብሎ ይባል ቅርብ ነው፣ አንድ ነው፣ አንድ አካል ውስጥ ነው ያለው። አይገናኝ ምስራቅና ምዕራብ ተብሎ እንዳይባል አይነት ነገር ማለት ነው። እንደዚያ የሆነው ለምንድን ነው? የጌታ መንገድና የእስራኤል መንገድ ለምንድን ነው የተለያየው? አየህ፣ ለሕይወት መመሪያ የሆናቸው ዘንድ የሰጣቸውን ቃሉን ሕጉን ጣሉና የሰው ስርዓት የሆነ ትምህርት አንድ መዓት የአባቶች ወግ ተብሎ የሚባል ለዘመናት አምጥተው ጋግረው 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 እንደ ቁልሌ ቆሼ ተራ እንደሚባለው ቆሻሻ ቆልለው የተቀመጡት የሃይማኖት ተረት አለ። በአይሁድ ሃይማኖት ውስጥ የተቆለለ ተረት ማለት ነው። የብሉይ ኪዳን ነቢያት እሱን ነበር እየተቃወሙ ሲናገሯቸው የነበሩት። ወደ ሕጉ ተመለሱ እያሉ ማለት ነው። ወደ እግዚአብሔር ቃል ተመለሱ፣ ወደ ተጻፈው እውነት ተመለሱ እያሉ ታናክ ቶራ አስቀድሞ ተጽፎ ስለነበር አምስቱ ብሔረ ኦሪት ወደዛ ተመለሱ እያሉ ነበር። እነ ኢሳያስ በተነሱበት ዘመን ወደዛ ተመለሱ፣ ወደ ሕጉ ተመለሱ፣ ወደ ስርዓቴ፣ ወደ ቃሌ፣ ወደ ሕጌ፣ ወደ ትእዛዜ ተመለሱ። ኢሳያስም ኤርሚያስም ሁሉም ተነስተው የተናገሩትን ታውቁታላችሁ። አሁንም ልክ በዚህ በክርስትናው ዓለም ውስጥ ቀደምት ነን ብለው የሚሉ እንደ ሰይጣን እድሜያቸውን የሚቆጥሩ ሃይማኖቶች ለብዙ ዘመን ለብዙ ሺህ ዘመን የቆለሉት የስህተት ትምህርት አለ። ምስራቃውያን ኦርቶዶክስ በል፣ Oriental ኦርቶዶክስ በል፣ ካቶሊካውያን በል በጣም ብዙ የተሰገሰገ okay፣ የተቀነነ መጽሐፍ አልተሰጠንም። ቢሰጠንም በእሱ አንገዛም፣ በእሱ አንያዝም። ማን ነው እሱን የበላይ ያደረገው? ፖፑ እንደውም እኮ ከመጽሐፍ ቅዱስ በላይ ነው፣ ቤተ ክርስቲያን ከመጽሐፍ ቅዱስ በላይ ናት እኮ እያሉ ዝም ብለው በየጊዜው ፖለቲካቸው አይሉት ምን ወሬ ሲያወሩ ነው የሚውሉት ማለት ነው። ይሄ ማለት ምን ማለት ነው? የእግዚአብሔር ቃል አንደኛ አይደለም በመጽሐፍ ቅዱስ ማን በቤተክርስቲያን ውስጥ የቤተክርስቲያን ድምፅ ነው እንጂ አንደኛ። ቤተክርስቲያን ደግሞ ማለት ያው የሚሰበሰቡት አገልጋዮች ነን ብለው ያሉት ማለት ነው እንጂ የእግዚአብሔር ድምፅ አይደለም ድል ነስቶ የሚወጣ። የእግዚአብሔር ፍርድ፣ የእግዚአብሔር ጽድቅ፣ የተጻፈ እውነት ዳኛ የሚሆን ሚዛን የሚሆን የለም ማለት ነው። አሁን እነኚህ ሊያሳዩ የፈለጉት ምንድን ነው ብለህ ካልከኝ ለዘመናት የተቆለለ የስህተት የአባቶቻቸው ግሳንግስ ተረት አለ፣ ግሳንግስ ትምህርት አለ። አይ ከተጻፈው አትለፍ ተብሎ ከተባለ ይሄ ለዘመናት የቆየ የተጋገረ የትውልድ ታሪክ የሆነ ማለት ነው። ወደ እግዚአብሔር ቃል የማያደርስ ትውልዱንም ያላዳነ እንደውም ከእግዚአብሔር ቃል ከእግዚአብሔር ሀሳብ ያራቀ ትምህርት እሱን ሊያፈርስባቸው ሆነ። ሁለት ደግሞ ሌላ ደግሞ በየዘመናቱ ደግሞ የሚያስገቡት አዳዲስ ትምህርት አለ። እሱን ከተጻፈው አትለፍ ተብሎ ከተባለ ያ አዳዲስ የሚያስገቡትንም ነገር ደግሞ ከልካይ ሆኖ የብረት በር ሆኖ ሊቆምባቸው ሆነ ማለት ነው። በተጻፈው እንዳኝ ከተባለ በእኛ በወንጌላውያን አማኞች ማንም ይምጣ ማንም አሁን ከ67ቱ መጽሐፍ ውጭ እንቀበላለን ማለት ከ66ቱ መጽሐፍት ውጭ እንቀበላለን አንቀበልም። ሰማይ ምድር ቢደፋ ዝቅ ከፍ ብሎ ቢል የትኛውም አብያተ ክርስቲያናት ሂዱ አቋማችን ነው። በአንገታችን ካራ ይገባል እንጂ 67ኛ መጽሐፍ አምጥቶ እደርባለሁ እደርታለሁ ብሎ ቢል በፕሮቴስታንቱ ዓለም brother ሰይጣንን ሐሳቡንና ስራውን እንደምንቃወም ያን ሰውዬ እንቃወመዋለን። ከቤተ ክርስቲያን ነግረኑ መክረኑ ዘክረኑ የማይሰማ ከሆነ ነቅለን ነው የምናወጣው። እዚህ አዲስ ስርዓት አይሰራልንም ማለት ነው። ይሄ ማለት ምን ማለት ነው? ጴንጤው አቋሙ stand ኡ 66ቱ እስትንፋሰ እግዚአብሔር የተባሉት ቅዱሳት መጽሐፍት በዓለም አቀፍ አብያተ ክርስቲያናት ተቀባይነት ያላቸው እነሱን ተቀብለናል። አሁን በ21ኛው መቶ ክፍለ ዘመን ሌላ መጽሐፍ አምጥቶ የጠፋ ተገኘ ምናምን ነገር ብሎ የቶማስ ወንጌል የእንትና ወንጌል ብሎ እንደሚል አምጥቶ ስራዋ ጨምራለሁ፣ ይህንንም ልትቀበሉት ይገባል፣ አባቶቻችን አይተው በራእይ ተመልክተው የሚባል ነገር የለም የለም። ስለዚህ የእኛ ሚዛናችን ምንድን ነው? የእግዚአብሔር ቃል መጽሐፍ ቅዱስ የተጻፈው ማለት ነው። Written የተደረገ የብሉይ ኪዳንና የአዲስ ኪዳን መጽሐፍት አለ። ቅዱስ ጳውሎስ በዚያ ዘመን ላይ ሆኖ ከተጻፈው አትለፍ ብሎ ሲል ቅድም ኤፍዬ ሲከራከረ የነበረው ወይ ውሃ ላይ አልጻፈ ወይ አሸዋ ላይ አልጻፈ፣ የተጻፈው የተጻፈ ነው ብሎ ያላቸው የብሉይ ኪዳን መጽሐፍቶች አሉ። የአዲስ ኪዳን መልእክታትም ቢኖሩ ማለት ነው። ገና ሁሉም ተጽፎ ባያልቁ የተጻፈ አይደለም ብሎ ለማለት የሄደበትን ርቀት ያን ያህል ሰዓት ገብቶ ሲያወራ ጭጭ ብለን ነበር ስንሰማ የነበረው። እሱ በዛን ዘመን ሆኖ ሌሎችን ላለመጨመር ከተጻፈው አትለፉ ብሎ ካለ እኛ በዚህ ዘመን ላይ ሆነን የአዲስ ኪዳን መጽሐፍት በሙሉ ተጠናቀዋል ተብሎ በቤተክርስቲያን አባቶች canon ተደርገው የመጡ እጃችን ላይ ያሉ ራሷም ኦርቶዶክሳውያኑም በሙሉ የሚቀበሉ 66ቱ እስትንፋሰ እግዚአብሔር ያለባቸው መጽሐፍ ቅዱስ እጃችን ላይ ደርሷል። አንቀበልም ከተጻፈው አትለፍ ተብሏል ብለን የብሉይ ኪዳንን ጳውሎስ ጠቅሶ ከተናገረ እኛ የአዲስ ኪዳን እሱ የጻፈውንም ጨምረን ጠቅሰን ሁላችንም አብያተ ክርስቲያናት የምንቀበለውን ጠቅሰን በድምሩ የብሉይና የአዲስ ኪዳን መጽሐፍት ላይ ከተጻፈው ውጪ ሌላ ትምህርቶችን እውነት ናቸው ብለን ለመቀበል መመርመሪያችን የእግዚአብሔር ቃል ነው። መመዘኛችን የእግዚአብሔር ቃል ነው። ቱንቢያችን የእግዚአብሔር ቃል ነው። እሱም የተጻፈው የእግዚአብሔር ቃል ነው። በእሱ መሰረት ተቀብለን በእሱ መሰረት መዝነን እንቀበላለን፣ መዝነን ውድቅ እናደርጋለን። ስለዚህ አንቀበልም ከተጻፈው አትለፍ ብለን ብንለው አንድ ሰውዬ በደል የሚሆነው የቱ ጋ ነው? በየዘመናት በቃ ጣጡስ፣ ሚናስ፣ ገላውዲዮስ፣ ሱስኒዮስ ብለው የሚሉት የማንንም የጫጩ አሮጊትና ሽማግሌ ሰብስበው ምስራቃውያኑም የጨመሯቸዋል። ራሱ ግሪካውያኑ ሙሉ ጭምር የሚያመልኳቸው ማለት ነው። ማለቂያ የሌለው አንተ በጣም በእውነቴ ነው የምልህ፣ ማለቂያ የሌለው ይሄ ፍጡር አምላኪ ሁሉ አጽም እኮ አጽም እናምናለን እኮ ብሎ የሚሉ ሰዎች ናቸው። የቅዱሳን አጽም ብሎ አጽም እናምናለን ብሎ የሚል ማለት ነው። ሂድና ተሻሻ ታዲያ የሰው ጭንቅላት ሳም፣ ከፈለክ ቅልጥማቸውን አቅፈተኛ። ይሄን ግን በክርስቶስ ቤተክርስቲያን ታሪክ ውስጥ አምጥተህ ክርስቲያንን ብለህ እዚህ ያለው ትውልድ ላይ እንደ ሸረሪት ድር ይህን የሰው ስርዓት ትምህርት ይህንን የሞተ ስርዓትን አምጥተህ እታታለሁ ብለህ ብትል እንበጣጥስልሃለን ማለት ነው። እንደ ሸረሪት ድር የለም እንደዚህ አይነት ነገር። የቅዱሳን አጽምን የቱ ጋ ነው እነ ጳውሎስ ያመለኩት? የአዲስ ኪዳን ሐዋርያት የቱ ጋ ነው ያመለኩት? ቅዱሳን ከተባለ እመኑኝ፣ በንፉቅቅ በደረት ተንፏቀቅ ከጳውሎስ የበለጠ ቅዱስ ሰው አለ እንዴ? ከአብርሃም ከይስሐቅ ከያዕቆብ የበለጠ ቅዱስ ሰው አለ እንዴ? ወንድሞች እናቶቼ፣ ከነ ዳዊት ከነ ሳሙኤል የበለጠ ቅዱስ ሰው አለ እንዴ? መቃብራቸው አይታወቅም እንዴ? በኢየሩሳሌም ይታወቃል። የትኛውን ቅዱስ ሰው ነው አጽማቸውን አምልከው አምነው የሚያውቁት? አየህ፣ በየጊዜው አዳዲስ ትምህርት አለ የሚገባል ማለት አዳዲስ ታቦቱ ተገኘ፣ መስቀሉ ወረደ፣ እንትና እንትና አለ እየተባለ በየጊዜው የሚጻፈውን መጽሐፍ ይከለክልባቸዋል። ከተጻፈው አትለፍ ከተባለ ወይ ደግሞ ከዚህ በፊት የገባውን ሁሉ ነቅሎ ያወጣባቸዋል። ከተጻፈው አትለፍ ከተባለ ማለት ነው። ስለዚህ ተጨማሪ ጠይቁ ለፔፕሲ እንጂ ለመንፈሳዊ ነገር አይደለም brother። በእግዚአብሔር ዓለም ውስጥ አንድ መጽሐፍ አለ፣ እሱም መጽሐፍ ቅዱስ። እነዛ መጽሐፍ ቅዱስ እንደየ አብያተ ክርስቲያናቱ ካቶሊክ 72፣ ኦርቶዶክስ 80 አይደለም almost ወደ 104 ምናምን አካባቢ ደርሷል። እንደዛ አቀበል እስካሁን ድረስ እኮ በኦርቶዶክስ እኮ canon ኡ አልተዘጋም። በ104 ከቆመ ሰማይና ምድር ታርቀዋል። ገና ትሄድላለች፣ ወደ 250 ልታደርሰው ትችላለች። በየጊዜው በብራና ላይ የሚጻፉ በአብሾ የደነዘዙ መነኩሴዎች ጫካ ውስጥ ቁጭ ብለው የሚጽፉት አንድ ማት መጽሐፍ አለ። በዛቲ ዕለት አዕረፈ እያለ ማለት ነው። ያመጣና እነዚህን ተቀበሉ፣ እስትንፋሰ እግዚአብሔር ያለባቸው ናቸው። በመንፈስ ቅዱስ እየተነዱ አባቶቻችን ጤዛ ልሰው ድንጋይ ተንተርሰው መዓልተ ቁሩን ታግሰው የጻፉት ነው ብሎ ይልሃል። ስታይ በቀይ በጥቁር እስክሪብቶ የተጻፈ ነው። አንዳንዱም በብራና ላይ የተጻፈ ነው። በአህያ አይደለም፣ በሰው አይደለም፣ በአህያ ራሱ እንኳን ልትሸከመው የማትችለው መጽሐፍ። ውስጡ ግን ስታነበው ምንም ከአንተ ከእኔም ከትውልዱ ሕይወት ጋር ምንም ግንኙነት የለውም። ትልቅ ነገር ካገኘህ የዛን ጻድቅ ሰው ገዳም የተገደመለትን መታሰቢያ ተብሎ ታቦተ ሕግ ተቀርጸለት ተብሎ የተባለውን ሰሜን ሸዋ ላይ ነው ያለው ይልሃል። እዛ በቃ እዚህ መጥቶ የተሳለመ 22 ትውልዱ ከተቀበርክ 42 ትውልድህ ደርሰህ ስመህ ተሳስመህ አፈር የሚዘበጥብጠህ አምጥተህ ከዳንክ ግቢህን ደጅህን ከረጨኸው ቡዳና መጋኛ ይርቅልሃል። እንደምንም በለስ ቀንቶህ ያ ጻድቅ የተባለው ሰውዬ የሞተበትን አጽሙ አለ። የማን እንደሆነ የማይታወቅ አጽም ነው by the way። ያንን አጽም ከሳጥን ውስጥ አውጥቶ ከሱቲ ላይ የተጠቀለለ ባለፈው ቤተ ገብርኤል የሚባለው እንዳለው ሰሜን ሸዋ ላይ ሄዶ አቡነ እንድርያስ ዋሻ ዘንዶ እርጎ ሲቀልቡ አገኘሁበት ብሎ ያለበት ማለት ነው። እዛ ትሄዳለህ። የሆነ ሰውዬ ጭንቅላቱ የፈረሰ ጭንቅላቱ አጥንቱ የደቀቀ የሆነ ሽማግሌ ሰው ስሙን ይጠሩልሃል። ይህንን ሳሞ ይልሃል። ልጁ አይታችኋል፣ ቪዲዮ እያሳየ ናችሁ። እኔ እንግዲህ ለበረከቴ ነው ብሎ ማለት ነው። ቱ ትላለች የኔ አያት በእውነት ለበረከቴ፣ በኢየሱስ ክርስቶስም ለበረከቴ። አልሰማችሁም እንዲ ወንድሞቼ እናቶቼ? እያንዳንዳችሁን ከክፋታችሁ እየመለሰ ይባርከው ዘንድ ብላቴናውን ሰደደ እያለ እግዚአብሔር አብ ዓለምን ሲባርክ የባረከበት መባረኪያ ልጁን በመስጠት ነው። አንተ ሰሜን ሸዋ ድረስ ሄደ የሰው ጭንቅላት ይሄ የራስ ቅሉ አጥንቱ ተሸንቁሮ አንጎሉ ደርቆ ፈሶ እዛው የቀረ ሰውዬ ሄድ። በእውነት እኔ የስላሴ ባሪያ እውነቴን እኮ ነው ብዬ የምልህ። እንዴት ውስጤን shock እንደሚያደርገው። ህዝቤ አጥንት ይስማል። ከአዲስ አበባ ድረስ ችኳንታ ተከራይቶ ሄዶ እሱን አጽም ደግሞ ከሳምክ እስከ ሺህ ትውልድ ድረስ ቃል ኪዳን ገብቶላቸዋል ብሎ ይልሃል። ለምን እንዴት? ቃል ኪዳኑ ምንድን ነው? ጌታ እኮ በየቦታው እኮ ነው እየመጣ ቃል ኪዳን የሚያስገቡት በየቦታው። ምንድን የፈሪ መሐላ በየቦታው በየምንድን ነው ምናምን ነገር የሚባል አለ። አንድ ጥሩ ቃል ስላልሆነ ልቶ ለሚዲያ ስለማይመጠን ጌታ ኢየሱስ በየመቃብሩ ጋር እየመጣ ማለት ነው። በየመቃብሩ ጋር እየመጣ በኦርቶዶክስ ሃይማኖት በየመቃብሩ ጋር እየመጣ ቃል ኪዳን ገባላቸው ይባላል። ደግሞ እኮ የሉም ሰዎቹ እኮ ቃል ኪዳን ገባልን ብለው ተናግረው አያውቁም። ከሞቱ ከ30 እና ከ40 ዓመት በኋላ ነው ቃል ኪዳን ገባላቸው የሚባለው። ታያለ። ሰሜን ሸዋ ሰላሌ አውራጃ ፊቼ ነው። ሰላሌ አውራጃ ላይ የብፁዕ አቡነ ጴጥሮስ ፒያሳ ጋ ያለው ሐውልታቸው ታውቃለህ። አቡነ ጴጥሮስ አቡነ ጴጥሮስ እያሉ ታክሲ የሚጠሩት ማለት ነው። እኛ አባት በጣም ትልቅ አባት ናቸው። ከኦሮሞ ሕዝብ የተገኙ አባት ናቸው። ለኢትዮጵያ አንድነት ጣሊያንን ፊት ለፊት የሞገቱና ደግሞ እስከዛም ድረስ መስዋዕት የሆኑ ናቸው ለሀገር። እሺ አትለኝም? እሳቸው እስካሪያ ከማን ይነስባቸው እንዴ? የትግሬውና የአማራው ታቦት እየተቀረጸለት የኦሮሞ የሚቀረጽለት እንጂ ጉራጌው ነው ፈዞ የቀረ፣ ወላይታው ነው ፈዞ የቀረ እንጂ እኮ ሌላው እያስቀረጸ ነው። ትግሬው አለው ታቦት። እውነቱን ነው የምነግርህ። አቡነ አብርሃ አብርሃ ወአጽብሃ የሚባሉት ወንድማማቾች ታቦት አላቸው፣ ቤተክርስቲያን አላቸው፣ ገዳም አላቸው። እነ ላሊበላ አላቸው፣ አፄ ፋሲል አለው አለው አለው። እና ታዲያ ኦሮሞ እስከ ማን ያንሳል? ይቀረጽለት ብለህ ካላልከኝ በስተቀር ማለት ነው። እና እኚህ ሰውዬ እስከ ዛሬ ድረስ ታቦት አልተቀረጸላቸውም ነበር። በስማቸው ቤተክርስቲያን አልተገደመም ነበር። አሁን ፊቼ ነው ሰላሌ ላይ ከተክለውልሃል። ተክለዋል። መትከሉ ብቻ አይደለም መታሰቢያ ማድረጋቸው ባልከፋ ተቀርጿል አይደል? ቆሞስ? አዎ ተቀርጿል። ታቦት ተቀርጿል፣ ተቀምጧል። እሺ፣ በሚቀጥሉት ዘመናት ላይ እንዲህ የሚባል ነገር ይመጣል። እኛ አሁኑኑ ካልተናገርን እሳቸው ስለ እናንተ ኃጢአት ሲጋደሉ የተሰዉ ጻድቅ አባት ናቸው ብሎ ማለት ነው። ስለምን? ስለ እናንተ ኃጢአት ስለ ኢትዮጵያ አንድነት ብሎ የሚለው ይቀርና ከጣሊያን ጋር ብሎ የሚለው ይቀርና እመነኝ አንድ ተንኮለኛ ደብተራ ይጽፈዋል። ገድለ አቡነ ጴጥሮስ ብሎ እና መቃብራቸውን የሳመ የተሳለመ ይሄን ያህል ትውልድ እምርለታለሁ ብሎ ጌታ ቃል ኪዳን ገብቶለታል ብሎ ይጻፋል። አትጠራጠረኝ። አቡነ ጴጥሮስ እናውቃቸዋለን። በኢትዮጵያ አንድነት ውስጥ አሉ። እነ ደጃች በላይ ዘለቀ ለኢትዮጵያ አንድነት የሰሩት እውነት ነው። ምንም ይሄን ምንም የማንክደው ነው። እውነት ነው። እግዚአብሔር አምላክ ይባርካቸው። አባቶች ናቸው። ለእኛም በሙሉ ለኢትዮጵያ አንድነት የተጋደሉትን አናንቋሽም። ግን በብፁዕ አቡነ ጴጥሮስ ሐውልት ቤተክርስቲያን ተሰርቷል። ገድል ይጻፍልሃል። አሁን ጠብቅ፣ ተጽፏል። ኧረ ቆሞስ እፈልገዋለሁ እፈልገዋለሁ። የነ ላሊበላ ይኸው እዚህ እያጠናሁልህ ነው፣ እዘረግፈዋለሁ። ጉድ የነ ፋሲለደስ፣ የነ አብርሃ ወአጽብሃ፣ የኢትዮጵያ ነገስታት፣ የነ አፄ ምኒልክ መልክ ሁሉ ተጽፏል። ሰላም ለዝክረ ስምከ እየተባለ ማለት ነው። የአንኮበሩን ሰውዬ ሰሜን ሸዋ የኢትዮጵያ ንጉሥ ናቸው። የአፄ ቴዎድሮስንም ፈላልጉልኝ። ምንድን ነው የፈለግከው ኤርሚያስ ብለህ ብትለኝ ቃል ኪዳን ገብቶላቸዋል ተብሎ የተጻፈ አንድ ማዕት መጽሐፍ አለ እንዴ። አፄ ቴዎድሮሳቸው በነበሩበት ዘመን ቃል ኪዳን ገባልኝ እግዚአብሔር ብለው አንድ ቀን ፈለቀ ብሎ የእሳቸው መቃብር የሳመ 22 ትውልድ ይማራል ብሎ ነገ ትውልዴ ላይ ይህንን መርዝ መርጨት የለባቸውም። እነቅለዋለሁ በእግዚአብሔር ቃል እውነት ማለት ነው። የቱ ጋ ነው ቃል ኪዳን የገባላቸው ለብፁዕ አቡነ ጴጥሮስ? ቆየት ብሎ ይዘገብልሃል አልኩ። እኛ አሁን ካልተናገርን መቼስ ወገኖቼ ብፁዕነታቸው ብፁዕ አቡነ ጴጥሮስ በነበሩበት ዘመን ለኢትዮጵያ ሕዝብ በኪደተ እግራቸው እየተረማመዱ አራቱንም ማዕዘናት ቀድሰዋታል እና እግዚአብሔር ሆይ ኢትዮጵያን ማርልኝ ብለው ሲማጸኑ በዚህም ምክንያት አጥንታቸው ተከስክሶ ደማቸው ፈሶ መስዋዕት ሆነዋል ለኢትዮጵያ በደልና ኃጢአት። የነ ተክለ ሃይማኖትም እኮ እንደዚህ ነው የተጻፈልህ brother ዬ። እኛንን ይኸው ለዚህ እኛ ፉዞ ሆነን አሜን ሀሌሉያ ምናምን ነገር ብለን ስንል እንጂ የነ ተክለ ሃይማኖትም እኮ እንደ የተጻፈው ሰውየው ከሞተ ከስንት ዓመት በኋላ እኮ ነው መጥቶ ዮሐንስ ካማ የሚባል የታሪክ ጸሐፊ የጻፈው። የተጻፈለት ሰው ቡልጋ ነው፣ ጸሐፊውም ቡልጋ ነው፣ መስካሪውም ቡልጋ ነው። ቡልጋ ይቀልዳል ማለት ነው። አየው አየው፣ እኔ ኦሮሞም ሁን ጉራጌም ሁን ትግሬም ሁን ከምባታም ሁን ጉዳይ ነው አልኩ። እኛ ላይ መጥተህ ግን ጸሐፊው ጉራጌ፣ ሟቹም ጉራጌ፣ መስካሪውም ጉራጌ ከሆነ ጉድፈላ ማለት ነው። የሞተው ኦሮሞ፣ መስካሪው ኦሮሞ፣ ገድሉን ጸሐፊው ኦሮሞ፣ የሞተው አማራ፣ ገድሉን የጻፈው አማራ፣ መስካሪው አማራ። እንደዚህ እኮ ነው። የሞተው ትግሬ አብርሃ ወአጽብሃ የተባሉት ገድላቸው የተጻፈው በዛው፣ መስካሪዎቹም እዛው። አየህ፣ ሰው የየራሱን empire እየሰራልን ያለው እና ቃል ኪዳን ገባላቸው እየተባለ የሚባል ነገር እሱ ይቀጥላል። አሁንም ጭምር አላቆምም። ይሄ ከተጻፈው አትለፍ ብሎ የሚለው ነገር ተከራክረው ሊያስቆሙ የሚፈልጉት እንደዚህ አይነትን ጭማሪን እንዳይጨምሩ የሚዘጋ የብረት በር ስለሆነ ነው። እረፍ፣ አፍቅድ፣ ያዘ፣ mute አድርገው ምናምን ነገር ብሎ የሚል ማለት ነው አደለ? ፋሪስ ቆሞስ እርሶ እኮ ከእርሶ አይነት በጣም ብዙ ነው የሚጠበቀው። እርሶ አይደሉ ታቦት እየቀረጹ ሲሰጡ እየቀቡ ሲሰጡ አልነበር? ምን ምን እየተባለ ነው? ኑ ይግቡ፣ ኑ ይግቡ። ቆሞስ ይናገሩ። በመድኃኔዓለም ገዝቼዎታለሁ፣ ይናገሩ። አዳዲስ ታቦት ሲቀረጽ ጻድቅ ተብሎ የሚባል ሰው እንኳን ደህና መጡ። ከስንት ዓመት በኋላ ነው የሚቀርጽለት የቅድስና ማዕረግ ቤተክርስቲያኒቱ የምትሰጠው እና ከዛ ምንድን ነው ብለው የሚሉን መቃብሩን የሳመ መታሰቢያን ያደረገ ምን አድርጉ ነው እያሉ ብሎ እስካሁን ድረስ ማለቂያ የሌለው ነገም አሉ። ገና የተዘጋጁ አሮጊቶች አሉ ታቦት የሚቀረጽላቸው ሽማግሌዎችም ጭምር ይንገሩን። እንኳን ደህና መጡ፣ ሰላም ይበሉና።
ሰላም ብያለሁ ኤርምዬ፣ ሁላችሁም እዚህ ያለው መሲ መነንዬ፣ ሁላችሁም አጠቃላይ ዲያግዬ ካህን ስም መጥራት እንትን ባይለኝ ሁላችሁም ሰላም ብያለሁ። እውነት ኤርምዬ በጣም ብዙ ነገር አለ። አሁን እስካሁን ሰምታችሁ የምታውቁት አለ። አሁን የአዳምና ሔዋን እኮ ገድል ተጽፏል። የአዳምና ሔዋን አባቱ
አለ።
ገድሉም ይኸው መምህር ተስፋ ሚካኤል ታከለ አሳታሚና አከፋፋይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃና መምሪያ ማህበረ ቅዱሳን 2014። ይኸው ይሄኛው ቪዲዮ ስለማይከፍትልኝ ነው እጄ ላይ አለ።
ልክ ነው።
አዎ።
አዎ፣ ሌላው የአቡነ ጳውሎስ እየተዘጋጀ ነው። ዞሮ ዞሮ የአቡነ ጳውሎስም እኮ ተዘጋጅቷል። እዚህ ቀደም ወደፊት ታቦት ሊቀረጽላቸው ማለት ነው። የነ ኃይለ ሥላሴ ሁሉ መልክ ሁሉ ተጽፏል። ያው እንትኑ ድርሳኑ ነው የቀረው። ምናልባት እሱም የተጻፈ ሊሆን ይችላል። መልኩ ግን አውቃለሁኝ።
የአፄ ሚኒሊክን መልክ አለ።
አይቀር ማለት ነው።
የአፄ ሚኒሊክንም አይቼዋለሁ።
አዎ፣ እንደገና ደግሞ ይሄ አቡነ ጴጥሮስ የተባለው 10 ትውልድ ምርልሃለሁ የሚልም አላቸው። የእሳቸውም ተጽፎላቸዋል፣ መልክ ተደርሶላቸዋል፣ ገድል ተጽፎላቸዋል። የእሳቸውም ማለት ነው። ያው በየቀኑ ነው እንግዲህ የሚፈረከው በየቀኑ እንግዲህ እና አቡነ ጳውሎስ በኋላ ከ50 ዓመት በኋላ እንግዲህ ይሄ ትውልድ ሲጠፋ እሳቸውን የማያውቅ ትውልድ ሲነሳ የእሳቸውም ደግሞ ታቦት ይቀረጻል ማለት ነው።
አለቀ።
በጥቅሉ እንደዚህ ነው እያለ የሚመጣው ከ50 ዓመት በኋላ ነው።
የብፁዕ አቡነ የብፁዕ አቡነ ጴጥሮስ የተቀረጸው ከ50 ዓመት በኋላ ነው አይደል?
አዎ፣ እንደዛ ተብሎ ነው።
የት ነው? ፊቼ ነው ሰላሌ ላይ ነው አይደል የተተከለው?
አሁን ፊቼ ሰላሌ ቤተክርስቲያናችን ትልቅ ካቴድራል ተሰርቷል።
ገድላቸው ተጽፏል። አንብበውታል?
አዎ አንብቤዋለሁ፣ ግን ትውልዱን በደንብ ልብ አላልኩትም፣ ግን አንብቤዋለሁኝ፣ አይቼዋለሁ።
እኔማ አስመጣዋለሁ።
አዎ አለ አለ፣ ገበያ ላይ አለ። ኧረ እና በደንብ
ለኢትዮጵያ አንድነት ሲዋጉ ነው ጣሊያንን ሲቃወሙ እንደሞቱት እንደዛ ተደርጎ የተጻፈው ወይስ ሃይማኖቱ ቤት ለኃጢአት
አዎ። መልካም። መጀመሪያ ያነሳችሁትን ስላላወቅኩ ነው።
ላይ ነው እያወራን ያለ።
አዎ፣ ይሄ ልክ ነው። አሁንም ያልኩት ምንድን ነው ይሄ አጠቃላይ ይሄ ድርሳናቶች በሙሉ የተጻፉበት ለምሳሌ ብንል ተክለ ሃይማኖት፣ ክርስቶስ ሰምራ፣ አቡነ ሀብተ ማርያም፣ አባ ታዴዎስ፣ አባ ዮሐንስ፣ አቡነ ተክለ እነዚህ የአክስት ያጎት ልጆች ናቸው እንዳለ የአክስት ያጎት ልጆች ናቸው። ይህን ያሳተመላቸው ደግሞ ተስፋ ገብረ ስላሴ ዘብሔረ ቡልጋ፣ እነሱም ቡልጋዎች ናቸው። የጻፈላቸውም ቡልጋ ዘው ነው ማለት ነው። እንደዚህ አይነት ነገሮች አሉ። እንደገና ደግሞ አንዱ በአንዱ ለምሳሌ የአንዱን እንትን አንቋሾ የአንዱን የማግነን እንደዚህ አይነት ነገሮች ኢትዮጵያ ውስጥ ብዙ ተሰርተው ብዙ በጣም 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 የተደመሩም ስለጋላ የሚል ሁሉ ብዙ ስንት ነገር አለ። በታምረ በዚህ በአንድምታ ውዳሴ ማርያሙ ላይ የተረጎሙትን ስታይ በጣም ያስቃል። በጣም ቤተክርስቲያኒቱ እንዲህ ነው እኮ ይሄ መቼም ሰው አምላኩን ሲረሳ ወይም ደግሞ ባሉን ሲረሳ መወሸም ሲጀምር ከአምላኩ ከጌታው ሲናከ ዘመወ በጣዖቶም ይላልና ከእግዚአብሔር ሰው ሲለይ ሁልጊዜ ሌላ ነው የሚፈልገው እና ደግሞ ያለ ኢየሱስ እርካታ የለም። እነዚህ ሁሉ ምንም ሊያረኩ እንኳ ሊያስደስቱ የዘላለም ፍጹም እርካታ የሚሰጡም አይደሉም እኮ። ሰውን የማጃጃል ሰይጣን በዚህ በኩል ሰው ወደ አምላኩ ወደ ነፍሱ እረኛ እንዳይመጣ ግዶሽ እነሱ ከ1 እስከ 30 ለመሸቀያ እንጂ ሰዎችን ሊያድኑ የሚችሉም ነገር የለም። ለምሳሌ ኤርምዬ ታውቀው ከሆነ ጤፉት የሚባል መጽሐፍ አለ ታውቃለህ? ግሸን ማርያም ይሄ የሳመ
አለ መጽሐፍ አለ መድኃኒዓለም አለ።
አለ ጎበዝ ተባረክ።
እኔ እኮ መጽሐፍቱን በሙሉ ሰብስቤያለሁ አለኝ።
በጣም wow wow wow። እና አሁን ይሄ ጤፉት ራሱ ለምሳሌ ግሸን ማርያም ያን ተራራ ሄዶ የወጣ እንግዲህ 40 ቀን የ40 ቀን ልጅ አደርግልሃለሁ የሚል እንግዲህ በጣም የሚገርም እኮ ነው። የ40 ቀን እንግዲህ 50 ዓመት 60 ዓመት ኃጢአት ሲጨልጥ ኑሮ እዛ እንደማንም ተንፏቆ ከሄደ የ40 ቀን ልጅ ነው ማለት ነው። ገና ሕፃን ምንም ኃጢአት ያልሰራ የማይታሰብበት አድርጎ ኪዳን የተሰጠ እንግዲህ እና የኢትዮጵያ ጋራ ሸንተረር በሙሉ በኪዳን የተሞላ ነው ማለት ነው። እንደ ዋሻውም ምኑም ምኑም አጠቃላይ በእንዲህ አይነት የተሞላ እንዲህማ ቢሆን ክርስቶስ መምጣት ምን አስፈለገው ነበር? እንዲህ ቢሆን በኢትዮጵያ ጋራ የዘላለም ሕይወት የሚገኝ ቢሆን እና ሰው ከእግዚአብሔር ሰው ይሄ ሰይጣን በቤተ ክርስቲያኒቱ በኃይለኛ ይሄ ጡረተኞች ትንሣኤ ዘጉባኤ ቁጭ ብለው ሌላ ስራ የላቸውም፣ ትንሽ ሕሊና የላቸውም። መጠጣቸውን እየጠጡ ቁጭ ብለው በቃ ይህን እየከተቱ እየጻፉ ህዝቡን የሚያታሉበት መንገድ ነው። አሁን ይሄ መዝገበ ጸሎት እንኳን የሚባል እኮ አሁን እኮ ከ2000 እና በኋላ ነው ይሄ ሁሉ የመጣው። ሰዎች እውነት ብለው ጸሎት ብሎ የሚጸልዩበት ከዛ ፊት የሌለ አሁን አሁን ጭራሹን እየባሰበት ነው እየሄደ እየባሰበት። ለዚህ ደግሞ ትልቅ ተጠያቂው ደግሞ ማህበረ ቅዱሳን ነው። ማህበረ ቅዱሳን ለንግድ ብሎ ለቢዝነስ ብሎ በየ ክፍለ ከተማው ድንኳን እየዘረጋ የቅዱሳን መጽሐፍት ሽያጭ እያለ በጣም ኃይለኛ ነው የነገደበት። በየጊዜው እያሳተመ ማለት ነው። በየጊዜው እያሳተሙ እያሳተሙ ህዝቡ ደግሞ እውነት እየመሰለው እየገዛ እነሱን ለቢዝነስ ነው ቁጭ ብለው ፈጠራ በቃ እንዲህ አይነት እና ሰው ከአምላኩ ሲለይ እንዲህ ነው በቃ ለማይረባ አእምሮ አሳልፎ ይሰጣል። ለማይረባ ለከንቱ አእምሮ፣ ለማይጠቅም ከእግዚአብሔር ጋር ለሚለየው ነገር ይሰጣል። እንደዚህ ነው እየሆነ ያለው። ህዝባችን መንቃት አለበት ከእንዲህ አይነት ቁማርተኞች ማለት ነው። ቤተ ክርስቲያኒቱ በቁማርተኞች የተሞላች ናት። አብዛኛውን ከሃዲው የሞሉበት አሉ። እኔ አሁን ሰሞኑን አንድ ጓደኛ አግኝቼው ነበር፣ መነኩሴ ነው እና እንደው አንተ በቃ ጴንጤ ሆንክ ማለት ነው ምናምን አለ። አዎ በጌታ ነኝ እኔ ጴንጤ ነኝ፣ ኢየሱስ እወደዋለሁ፣ የኢየሱስ ነኝ ምናምን አልኩት። እኔ እኮ አይደለም ኢየሱስ ማርያምንም አላምንም አለ። ማንም አላምንም ሲጀምር ምንም ማምነው ነገር የለም። እኔ አሁን ብር ነው የምፈልገው። ግን እኮ የአንድ የጎፋ ገብርኤል እኮ ስብከተ ወንጌል ኃላፊ ነው። ምንድን ነው ታዲያ የምትሰብከው ሲለው ምን አሻኝ አንብቤ ብቻ ለህዝቡ መቼ የማይሰማም ህዝቡ መናገር ነው፣ ምን አገባኝ እኔ። እንዲህ አይነት ከሃዲ የተሞሉበት አሉ። እነዚህ ሰዎች ናቸው ገል ለምን እነዚህ ናቸው የሚጽፉት። ምክንያቱም እነሱ ስለማያምኑ ምንም ነገር ህዝቡንም እንዲህ አይነት ገደል ለመጣል ማለት ገደል ለመክተት ማለት ነው። በጣም የሚያሳዝን ነው። ቅድም ኤርሚዬ እንዳለው ስለ ታቦቱም ቢሆን እኛ አንዱ እኔ ነበርኩኝ ዝቋላ በነበርንበት ጊዜ ሞርገዳም በነበርኩ ጊዜ ሀገረ ስብከቱ ያዛል በጳጳሱ አማካኝነት እንዲህ አይነት ታቦት ይቀረጽልን ይላል። እኛ ሄደን ጣውላ ቤት ትልቁን ጣውላ ሰፊውን እናያለን። 3 ሳንቲም ስፋት ያለው ማለት ርዝመቱ ያው ይታወቃል፣ እንደ ሁኔታው ነው። ግን 3 ሳንቲም ናት እንዳይከብድ ያን አስልገን እንመጣለን። እኛ ነን የምንቀርጸው። ከላዩ ላይ በመጀመሪያ ወረቀት ላይ እንስላለን። ያ የሳልነውን ወስደን እንደ ካርቦን ወስደን ላዩ ላይ እናደርጋለን። ከዛ በኋላ የስላሴን የማርያምን ምስለ ፍቁር ወልዳ እሱን እንስላለን። አሁን ይሄ የኢየሱስ ስም ነው ምናምን የሚሉት በጣም የለውም፣ ምንም ነገር እኮ የለውም። አብዛኛው አሁን ላይ ያሉት አብዛኛዎቹ ምንም እንኳ የኢየሱስ ስም የለውም ሲጀመርም። አልፋ ቤጣ የሚል ብቻ እሱ ይጻፋል። ከዛ በኋላ ዝታቦት ዘጊዮርጊስ ይላል፣ አካባቢው ይናገራል። ከጀርባ ደግሞ የባለቤቱን ያጻፈው ይጻፋል። ከዚህ ውጭ ላይ ምንም ነገር የለም። ባርኒሽ እንቀባለን፣ እናሻሸዋለን። ባርኒሽ እንቀባለን። ለጳጳሱ 3,000 ብር ነበር የምንሸጠው፣ አሁን ወደ 4,000 ብር ሳይገባ አይቀርም። እንደዚህ ነው በቃ። ምን ይሄ ነው በቃ። አሁን መሰዊያ ምናምን ምንድን ነው የሚሰዋው? እሱ በጣም እኮ የሚያሳፍር ነው ደግሞ። ይሄ አዲስ ያመጧት የቲክቶኩና ታች ያለው ታቦቱ በትክክል ታቦት ነው ብሎ ያምናሉ። እዚህ ደግሞ ያሉት ደግሞ መሰዊያ ብሎ ያምናሉ። ሁለቱ እንኳን የማይገናኝ ባቢሎን ማለት ነው። ባቢሎን ለመሸሽ የሚደረግ ፈንታ ነው። ምንድን ነው የሚሰዋ? አንድ የክርስቶስ ተሰውቶ ሌላ መስዋዕት ይሳለ ወይ? በጣም አሳዛኝ ነው። ቤተክርስቲያኒቱ እኔ ህዝቡ ቢያመልጥ እንደ በዚህ ውስጥ የሚሰሙ እህቶች ወንድሞች አምልጡ። ከእንዲህ አይነት ተረት፣ ከእንዲህ አይነት ውሸት፣ ከእንዲህ አይነት ከንቱ ህይወት ወደ ነፍሳችሁ እረኛ፣ ወደ ሞተላችሁ፣ ወደሚወዳችሁ። እንዴ አቡነ ጴጥሮስ የት ያቀኛል? የት ይወደኛል? ሰንበዲ አቡነ ተክለ የት ያቀኛል? እኔ የሚያቀኝ የፈጠረ ፀጉሬን ሳይቀር የቆጠረ ኢየሱስ ነው። ከሱ ውጭ ሌላ አምላክ የለም። ከሱ ውጭ ሌላ ጌታ የለም። ከሱ ውጭ ሌላ የሚያድን የለም። የት ተዋውቀን፣ የት ተዋውቀን የት ያቁኛል? አንድ የሆነ ሰንበዲ ሰውዬ፣ አንድ የግብፅ ወደላ መነኩሴ የት ያቀኛል? እኔ አቡነ ኪሮስ እኔ የት ያቀኛል? የት እንተዋወቃለን? በጣም የሚገርም እኮ ነው። ሞኝነት እኮ ነው። ሞኝነት በእውነት ማንበብ የቻለ ሰው፣ በእውነት አራተኛ ክፍል የሆነ ሰው እኔ ኦርቶዶክስ ይሆናል ብዬ አላስብም። ለምን ያነባላ፣ ካነበበ ደግሞ ያውቃላ። እና ሰው ወደ መጽሐፍ ቅዱስ መምጣት አለበት፣ ማንበብ አለባቸው። ታች የምትሰሙ ሰዎች የጥላቻ አይደለም፣ የተንኮል አይደለም። እናንተ እንድታመልጡ ነው፣ እናንተ እንድትድኑ ነው። ማንም ቄስ እንዳያታላችሁ ነው። እሱ ለዝክሩ ነው፣ እሱ ለምግቡ ነው። እሱ ከ1 እስከ 30 በቃ ጋቢውን ደርቦ ቁጭ ብሎ ከመወይን ቃና እያለ እያደነቀ ጠላሽ ያምራል፣ ዳቦሽ ያምራል፣ እንጀራሽ ያምራል፣ ምግብሽ ያምራል፣ ህብስተ መና እያለ በቃ እያታለለ የሚበላበት መንገድ ነው። እናንተ ግን የሚያድናችሁ አይደለም፣ የዘላለም ሕይወት የሚያወርሳችሁ አይደለም። የዘላለም ሕይወት የሚሰጥ አንድና አንድ የናዝሬቱ ኢየሱስ ብቻ ነው። መንገድም ሕይወትም እሱ ብቻ ነው። ይህ ሁሉ ተረት ምንም ጥቅም የለውም፣ ጥቅም የለውም። ህዝባችን ማምለጥ አለበት። ታች የምታዳምጡ ብዙ ጊዜ ለተቃውሞ ይመስላችኋል። አይደለም። እናንተ እንድድኑ ነው። ወደ ነፍሳችሁ እረኛ፣ ወደ ሞተላችሁ፣ ወደ ተሰቀለላችሁ፣ ወደሚያውቃችሁ፣ ወደ ፈጠራችሁ። የሚያውቀው የፈጠረ ነዋ። የት ያውቃል ተክልዬ? የት ያውቃል ሰንበዴ? ምንም ሊያውቅ አይችልም።
እና ኑ ነው የምንለው ታች ያለው እና ማለቂያ የሌለው። የሚገርም ደግሞ እርምዬ አሁን በቴዎሎጂ ስላሴም ጳውሎስም የትኛውም ቦታ የሚገርመው ቤተ ክርስቲያኒቱ ትምህርት ብላ የምትሰጠው በ66ቱ ነው። በ66ቱ እንጂ በ80 አሐዱ አትሰጥም። 80 አሐዱን ራሱ አትጠቀመውም። 80 አሐዱ ብሎ የምትጠቀመው ለወሬ ነው። ዝም ብሎ እኛ ይሄን ያህል ብዙ እንቀበላለን እነሱ ትንሽ ይቀበላሉ ለማለት ነው። ያውም ያልተዘጋ ማለት ነው እንጂ ሲጀመር ቤተ ክርስቲያኒቱ እንኳ በ66ቱ ነው የምታስተምረው። የተማሩት እንደዛ ናቸው። የሚያስተምሩትም በዛ ነው። እኛም ስለተማርን ማለት ነው። ይሄ ሌላው ጦቢት ምናምን ምናምን ይሄ እንዲህ አይነት ነገር የለም። ቤተክርስቲያኒቱ የምታሰጥም በ66ቱ ነው የምታምነው ማለት ይቻላል። በአንድ በኩል ስናይ ማለት ነው። ትምህርት የምትሰጥበት ሌሎቹን አታምንባቸውም። ለምንድን ነው የምታወራው? በቃ እኛ ብዙ እናምናለን እነሱ ቆርጠው ነው ማለት ይሄ ጀጅ ለማድረግ ይሄ ለማናናቅ ካልሆነ በስተቀር እራሷ እንኳ አትጠቀምበትም፣ አታምንበትም። የሚገርመው ማለት ነው። እና በየቀኑ የሚፈረክ እንግዲህ እና አርሴማ እናውቃለን መቼ እንደወጡ መቼ እንደወጡ። እኔ ሐይቅ እስጢፋኖስ ገዳም ነበርኩኝ። አባ ጊዮርጊስ፣ አባ ኃይለ ጊዮርጊስ፣ እንደገና ናኩቶላብ ፍሬ ህይወት የምትባል የአዲስ አበባ ልጅ ሲሪንቃ ግሸን ሄደው በዛ በሲሪንቃ መጡ ታየችን አሉ። እኔ ሐይቅ እስጢፋኖስን ያውቀዋለሁ። የአርሴማን ገድልና ታምር የጻፈ ሰው ቁጭ ብሎ ማለት ነው የፈለሰፈ ቤቱን ዘግቶ ሰውየውን ከነ ማንነቱ አውቀዋለሁ። የሚገርመው ማለት ነው። እንዲህ አይነት ነው በየጊዜው ደራሲያን በየጊዜው ልቦለድ እየጻፉ ምናብ አየር ምንም ነገር የሌለ ማለት ነው። ምንም ነገር የሌለ ዝም ብሎ ማለት ነው። አሁን የአቡነ ጴጥሮስን እንደዛ እግዚአብሔር እንደተናገራቸው እንደና ለሀገራቸው ተቆርቁሮ ሲጽፉ ቁጭ ብሎ በቃ ይሄ ሊሆን ይችላል፣ ይህም ብንለውስ ይሄ ቢሆን ጥሩ ነው፣ ህዝቡ ሊቀበለን ይችላል። ይሄ መናባዊ ማለት ነው። መናባዊ እንጂ ከዚህ ውጭ ነገር የለም። እና ጌታ ይፈውሰን በእውነት ጌታ ህዝባችን ያስመልጠው እንደው ነው የምለው። በጣም ነው የምንቃትተው፣ በቃል ነው የምንጸልየው። ጌታ ህዝባችን አይኑ ይብራ። መነን እንትን ብለሻል።
ሰላም፣ እንኳን ደህና መጡ ጌርሳምዬ። ሁላችሁም አልረሳችሁ ማለት ወገኖች follow ማድረጋችሁን ያው የኤርሚን account follow አድርጉት፣ ያኛውንም እንደዛው። ተባረኩ ቅዱሳን ሁላችሁንም። ያው ሜርሲ ያለሽ ልተኝ ጠዋት ሜርሲ አለሽ? ሜርሲ ይመችሻል መክፈት? ያው እኔ ጠዋት ስለምነሳ ወደ አንቺ ካለሽ ከተመችሽ እንዳንበትነ።
እነ ኤርሚ አሉ። እነ ኤርሚ የሚመጡ ከሆነ it's okay፣ ካልሆነ ግን
ጌርሳምዬ አንድ ቁጥር ጽፎ ነበረ ያውራና።
Okay።
ይቅርታ ይቅርታ።
ወይ አላየሁትም። እሺ ቀጥል ጌርሳም።
ሰላም ለሁላችሁ ይሁን። ኤርሚ I think እንትን account እንትን እያለ ነው እንግዲህ ምን ይደረጋል ማለት አስቀድመህም ሶስት አራት ሊኖር ይገባል። ቴሌግራም ምናምን ቢኖር ጥሩ ነበር። እናንተ ትልቅ እንትን ያላችሁ ቴሌግራም ላይ ገብቶ አንዳንድ ነገሮችን እንትን ማድረግ ነው ማለት እንደ የዘመኑን ነገር መጠቀም መቻል አለብን። IT የሚችሉ እነ ዳጊ ምናምን ስላሉ እንደዛ ማድረግ አለብን። ሁላችሁንም መርሲ፣ ሊያ፣ ባያ፣ ዳጊ እንደ ፌርስ ሁላችሁንም ሰላም እላችኋለሁ። ከታች ያላችሁ ምንድን ነው እኔ ልናገርበት የነበረው ቅድም ኤፊ እና ኤርሚ የዳሰሱት ነገር ነበር ስለ textual variants የሚለው ነበረ። እሱን በዛ ጉዳይ ላይ ነው እና ቅድም address አድርገውታል። ለምንድን ነው መጽሐፍ ቅዱስ የተሳሳተ ነው የሚሉት? ለምንድን ነው መጽሐፍ ቅዱስ attack የሚያደርጉት? እነዚህ በተለይ ሶስቱ፣ አንደኛው መጽሐፍ ቅዱስ እርስ በርሱ ይመታታል፣ ይገጫጫ ምናምን አለ አንደኛው ኦተቤ። ሌላኛው ኦተቤ ደግሞ ቅድም እንዳየነው fallible ነው አለ። ሌላኛው ደግሞ ሌላ ነገር ማለት እሱ ያለውን ለመጽሐፍ ቅዱስ ማለቱ በጣም የሚያሳዝን ነው። Okay፣ ቅድስና የሌለው ነው እንደዚህ ነው ብሎ አለ። ለምንድን ነው እንደዚህ የሚሉት? ቅድም ብለዋል። ምክንያቱም ከመጽሐፍ ቅዱስ ውጭ ሌሎች መጽሐፍቶች ስላሏቸው ከመጽሐፍ ቅዱስ ውጭ ያሏቸውን መጽሐፍ ለማጽደቅ ብለው መጽሐፍ ቅዱስን attack ያደርጋሉ። የሕያው የእግዚአብሔርን ቃል attack ያደርጋሉ። ግን ስለዚህ ነገር በደንበኛ ሁኔታ ተሰርቶበታል።
Textual variant and textual criticism በሚል ተሰርቷል። እና በአጭር ቃል textual variant ማለት የጽሁፍ ግድፈት ማለት ነው። የጽሁፍ ግድፈት ማለት ነው። እና እንደ አንድ ቦታ ላይ ባነብላችሁ ስለዚህ ስለ textual variant እነዚህ ሶስት መጽሐፍቶች አሉ፣ ማለት እደ ክተባት የሚባሉ አሉ። አንደኛው ቫቲካን ውስጥ ያለ ነው። ሁለቱ ብሪቲሽ ውስጥ ያሉ ናቸው። Sinaiticus and Vaticanus and Alexandrinus የሚባል ሶስት አሉ። ሌሎችም አሉ። ሌሎች ቦታዎች አሉ። እነ ፍራንስ እና ዋሽንግተን እንደዚያ የሆኑ አሉ። ግን ከጥንታዊ ቅጂዎች እነዚህ አሉ። ከነዚህ ምንድን ነው የሚለው አንድ ቦታ ላይ ባነብላችሁ፣ "Textual variants in the context of literature and manuscripts refers to difference in wording or content found between different copies of the same text. This variation can arise during the process of copying." እንደዚህ አይነት variation፣ እንደዚህ አይነት ልዩነት ከ original ኡ copy ሲደረግ የሚፈጠር ነገር ነው። እነሱ የሚናገሩት አሁን በእንደዚህ አይነት ከ original ኡ copy ሲደረግ፣ type ሲደረግ የሚፈጠሩን ነገሮች መጽሐፍ ቅዱስን the whole fallible ነው ብሎ መናገር shame አይደል ይሄ? በእርግጥ ቅድም እንዳላችሁት ዲያቆን ያረጋል አበጋዝ ደህና ሰው ነው። እሱ ይህንን ቢሰማ በጣም ወዮ የሚል ይመስለኛል። ወዮ የሚል ይመስለኛል። መጋቢ ብሉይ አመረም እንደዚሁ የሚል ይመስለኛል። በዚህ ሀሳብ ላይ አይስማሙም። እነዚህን መጠየቅ ትችላላችሁ በግል። እና በእንደዚህ አይነት ነው። እና ሲቀጥል ምን ይላል? ኮፒ ሲደረጉ ከ original ኡ ወደ ተለያየ ቋንቋ ወደ ተለያየ እንደዛ ሲደረጉ ነው። ይሄ either intentionally or unintentionally ሊሆን ይችላል ይላል። Intentionally ሊሆን ይችላል፣ unintentionally። እንግዲህ ይሄ የሚያሳየን ምንድን ነው? Originally የተጻፈው የእግዚአብሔር ቃል ቅዱስ፣ እርስ በርሱ የማይጋጭ እና infallible የሆነ ቃል እንደሆነ ነው የምናምነው። የሚያሳየውም ይሄ ቦታ። በተረፈ ስለ textual criticism እነዚህ ነገሮች በ scholars ከ original ኡ እያዩ የሚያስተካክሉት ነገር ነው። ይሄ እዚህ ቦታ ላይ ነው እዚህ እየተባለ criticize የሚደረግ ወይም ደግሞ የሚተች እና የሚስተካከል ነገር ነው። እና original የሆነ የእግዚአብሔር ቃል ምንም እርስ በርሱ አላገኙበትም እኮ። አሁን እኮ በጣም የሚገርማችሁ ቁርአን ማን ነው የሚባል ሰው ሰብስቦ አቃጥሎታል። እርስ በርሱ የሚጋጭና በጣም የወዳደቀ ነገሩ ምናልባት እስልምና ላይ የሚሰሩ ልጆች ሊነግሩን ይችላሉ። ተሰብስቦ ተቃጥሏል። Contradict የሚያደርግና በጣም እንትን ያለውን መጽሐፍ ቅዱስ አሁን ለምሳሌ መጽሐፍ ቅዱስ search ስታደርጉ contradict ያደርጋል ወይ ብትሉት አሁን ለምሳሌ አንዱን ሊሰጣችሁ ይችላል። "Has anything ever contradicted in the Bible?" ብትሉት ይህን search ብታደርጉት የሚሰጣችሁ እነሱ ግራ ስላልገባቸው feed ያደረጉት ነው ለጉግል። አዎ contradict ያደርጋል ብለው የሚሰጣቸው ለምሳሌ Genesis 1:20፣ ዘፍጥረት 1:20 ላይ ባህርና ባህር የሰማይ አዕዋፍትን እንደዚህ እንደዚህ ታውጣ ይልና 1:20 ላይ 2:19 ላይ ፈጠረ አዕዋፋትን ምናምን ስላለ contradict ያደርጋል ብለው feed አድርገውታል ለ system ኡ ስላልገባቸው። የአዳምና የሰው የአዳም አፈጣጠር ታውቃላችሁ። በኋላ ላይ እንደገና ደግሞ generalize አድርጎ እንዴት እንደተፈጠረ ወንድና ሴት አድርጎ ፈጠራቸው የሚለው እነሱ contradict ያደርጋል ይላሉ። ፍጥረታዊ ሰዎች ስለሆኑ ስላልገባቸው እንጂ እኛ በእጃችን ያለው መጽሐፍ ቅዱስ እርስ በርሱ contradict የሚያደርግ መጽሐፍ አይደለም። እና more ያው ብዙ ነገር የተጻፈ ነገር አለ። እንደውም ይሄንን እንትን ለሞክሬ ነበር እና textual variation refers to difference that occur between variants copy or manuscripts of text, particularly ancient texts like the Bible. This variation can include difference in wording, spelling, and sometimes even content.
ሀሳቡም ራሱ አንዳንድ ጊዜ እንደዛ ሊሆን ይችላል። በምን ሲደረግ፣ wording ሲደረግ፣ spelling ሲደረግ፣ type ሲደረግ፣ okay፣ ወደዛ translate ሲደረግ የሚፈጠሩ ነገሮች ናቸው። ግን ቅድም እንዳልነው በተለይ ሶስቱን እነዚህ Sinaiticus British Library ውስጥ ያለ ነው። Vaticanus ደግሞ ቫቲካን ያለ ነው። ካቶሊክ ስር ያለ library ውስጥ ያለ ነው። Alexandrinus British ውስጥ ያለ ነው። ሌሎችም አሉ፣ ፍራንስና ቅድም እንዳልኩት ዋሽንግተን። I think አንድ እንትን ይሄ በሙት ባህር የተገኘው እስራኤል ውስጥ የሚገኝ ይመስለኛል። ለዛ ስለሸጠው እረኛው እዛ ያለ ይመስለኛል እና በቀላል ገንዘብ ነው የተሸጠው። እና እነዚህ ነገሮች ጠቅላላ ሲታዩ፣ ተገጣጥመው ሲታዩ መጽሐፍ ቅዱስ ምንም እንከን የሌለው የሚገጣጠም ነው። Look፣ መጽሐፍ ቅዱስ ቢያንስ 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 መጻፍ ከተጀመረ ወደ 1700 ዓመት ነው የፈጀው። 1700 ዓመት። የማን መጽሐፍ ነው ይህን ያህል ጊዜ የፈጀው? በ1600 BC የተጀመረ በ Moses የተጻፈው Pentateuch ን አምስቱን መጽሐፍት ጽፎ እና የቅኔ መጽሐፍ፣ የታሪክ መጽሐፍ አለ እና እንደዚህ እያለ ይቀጥላል እና በራእይ መጽሐፍ ነው የሚደመደመው። ወደ 1700 ዓመት ርዝመት አለው። በዚህ ርዝመት እነዚህ ጸሐፊዎች የተለያየ background አላቸው። ገበሬ አለ፣ በግ ጠባቂ አለ፣ እረኛ፣ ዶክተር ተሳትፏል፣ ንጉስ ተሳትፏል፣ አሳ አጥማጅ ተሳትፏል። በጸሐፊዎች ውስጥ ቀራጭ ተሳትፏል። ምክንያቱም የዚህ drive ያደርጋቸው የነበረው ጴጥሮስ እንደሚናገረው Holy Spirit ነበር control ያደርግ የነበረ እና ወደ ከ40 በላይ የሚሆኑ ጸሐፊዎች ተሳትፈው፣ የተለያየ background፣ የተማረ ያልተማረ፣ ትንሽ ትልቅ ተሳትፈው መልእክቱ አንድ ወጥ ነው። ስንጠቀልለው ኢየሱስ ክርስቶስ እንደሚመጣ ነው። ኢየሱስ እንደመጣ ነው። ኢየሱስ ተመልሶ እንደሚመጣና እንደሚነግስ እንደሚወስደን ነው። ይሄ በጣም የሚያስደንቅ እኮ ነው guys። እና እዚህ ይመጣና ይጋጫል ምናምን ይልሃል። Translate ሲደረግ የተፈጠሩ error ኦች እነዛን ነገር ይመጣና ምክንያቱም እንዴት ተደርጎ የእሱ ገድላት ቅድም የጠቀሳቸው ጣጡስ ምናምን የሚባሉት እንዴት አድርጎ አሾልኮ፣ ቅድም ዳግም ሲል ነበረ፣ እንዴት አድርጎ አሾልኮ እንዴት ያጽድቋቸው። ስለዚህ መጽሐፍ ቅዱስ ላይ እንደዚህ አይነት ንግግር መናገር አለባቸው። በጣም እኮ ነው የሚያሳዝነው። እነዚህ ሰዎች እኔ አንዳንድ ጊዜ በአእምሯቸው ነው ጤነኞች ናቸው እላለሁኝ። ይህን ወንድም ቅድም የጠቀሳችሁት አሁን ሊያ ጳጳስ አድርጋ profile ሏ ላይ ያደረገችው ሰምቼዋለሁ። በጣም ነው ያዘንኩበት። ከሱ አልጠብቅም። Fallible ነው ብሎ ሲናገር ከሱ አልጠብቅም። Shame on you, shame on you። ሰውን መጽሐፍ ቅዱስ Christianity the whole ክርስቲያን ተብሎ የሚጠራው ኢንስቲትዩት መጽሐፍ ቅዱስ እንዲጠራጠር ካደረግከው በቃ እግሩን መታው ማለት ነው። እግሩን መታው ማለት ነው። እግሩን መታው። መጽሐፍ ቅዱስን እንዲጠራጠር አጋንንት ካልሆንክ በስተቀር በመጽሐፍ ቅዱስ ላይ እንደዚህ አፍህን አትከፍትም። ዲበኩሉ ከፍቷል። እርስ በርሳቸው ምናምን ብሎ በቃ መገለጥ ያገኘ ይመስላል። አይኑን አፍጥጦ ያኛው ተዉት፣ ዝም ብሎ እንትን የሚል ነው። እሱ ምንም ዝም ብሎ ነው። እና በተለይ ዲበኩሉ ካህን ነኝ እያለ አንተ ደግሞ የተለያዩ መጽሐፍቶችን የእኛን መጽሐፍ ስታነብ ነው፣ የእኛን scholars መጽሐፍትን ስታነብ ነው የምትውለው። ለማስረጃ የምታመጣው እሱን ነው። እና መጥተህ እዚህ የአንተን ገድላትና የአንተን እንትን ለማጽደቅ ብለህ እነዚህን መጽሐፍ ቅዱስን እንደዚህ አይነት እንትን ማለታችሁ በጣም የምታሳዝኑ ሰዎች ናቸው። በጣም ታሳዝናላችሁ። እና እሱ ላይ ቅድም እየሰማሁኝ ነበር እና እንትና ሲፕሮስ በተለይ ወገኖቼ ቅድም ኤርሚ እንዲሁ ዝም ብሎ የተናደደ አይምሰላችሁ። ይሄ 2 ዓመት ቲክቶክ ከመጣሁ ጊዜ ጀምሮ መጽሐፍ ቅዱስን disprove ለማድረግ፣ በመንፈስ ቅዱስ ያልተጻፈ ለማድረግ አጋንንት ነው የሚጠቀምበት። አጋንንት ነው የሚጠቀምበት። ስንት ጊዜ ነው ከኔ ጋር የተጣላ ነው። Block ሁሉ ነው ያደረኩት። በመጽሐፍ ቅዱስ ላይ እኮ ይቆጣል ይሄ ልጅ።
በስርዓት ቅዱስ ጳውሎስን የተሳሳተ ነው ሐዋርያ ነው ብሎ ያለ የመጀመሪያ ሰው ነው። ከኔ ጋር ፌስቡክ እና ዩቱብ
በጣም ኤርሚ በጣም እኮ ነው የሚያሳዝነው። ስንት ጊዜ አናዶኛል።
አጋንንት ነው የሚጋልበው አልኩ። የእውነት ስነግራችሁ እኔ እንደዚህ አይነት ሰው አይቼ አላውቅም። በስንት ጣዕማቸው የኢትዮጵያ ኦርቶዶክስ ቤተክርስቲያን አንዳንዶቹ ማለት ነው። ቀጥሎ ወንድምነት።
መጽሐፍ ቅዱስ ጉዳይ ወገኖች አታናግሩት። ግሪክ እንትን privilege ሆኖ ነበረ ገባ። እሱ ኦርቶዶክሶችንም ሊያስተምር ሌሎችንም I think ይከፍሉታል መሰለኝ እንጂ በጤናው ኦርቶዶክሶች ይሄ ሁሉ ሲመነፍቁ ማርያም ጌታ እንትን አዳኛችን ናት፣ አምላካችን ናት፣ ስጋ ደግሞ የምንወስደው እሷ ነው በስቅለቷ ቀን ምናምን ሲባል አንድ ነገር አልተነፈሰም። አንድ ነገር እግዚአብሔር ያሳያችሁ። እኛ ጋር ግን ሲያስነጥሰን ቪዲዮ ይሰራል። አስነጥሳቸው ብሎ literally አስነጥሳቸው ዳጊ አስነጥሰው እኮ ብሎ ቪዲዮ ይሰራል። ይሄ ጤነኛ ነው? Respect earn የሚያደርግ ሰው አይደለም። ይሄ I mean እሱ neutral ነው እኮ፣ ከኛ neutral ስለሆነ፣ ግሪክ ኦርቶዶክስ ስለሆነ በብዙ ነገር ይለያያሉ። እሱ ኢየሱስ ክርስቶስ አማላጅ ነው ይላል፣ እነሱ አይደለም ይላሉ። እሱ ታቦት አያምንም፣ እነሱ ያምናሉ። ገድላትንም ብዙዎችን ነገር አልቀበልም ይላል። በብዙ ነገር አይገናኙም። እንደገና ደግሞ ሁለት ባህሪ ያምናል። መጥቶ ለኦርቶዶክስ defend የሚያደርግ ይሄ በጤናው አይደለም። Something behind it። ያ ያልካት የደወልክላት ሴትዮ ሀብትሽ ያመሰገናት፣ ሀብተ ወልደ ያመሰገናት እሷ የሆነ ነገር እንትን ሳታጎርሰው አትቀርም። እውነቴን ነው የምለው። እንደዛ ከዚህም በፊት ተናግሬያለሁ። በደንብ አጉርሳው ነው እንጂ እንዲህ በጤናው እንደዚህ defend አያደርግም። እንደዚህ እንትን አላለም። እንዲሁ ዝም ብሎ አይደለም guys። እነሱ እኔ እኮ ሰምቻለሁ። ትላንትና ድንገት ገብቼ ሳዳምጥ 50,000 ሰጠች ይባላል የሆነ ሴት 50,000 ዶላር፣ can you believe? የሆነ ቤተክርስቲያን ሊሰሩ ኧረ 50,000 ዶላር ጨመረች ይባላል። ይሄ በጤና ነው እንዴ? ከየት ነው የሚመጣው? ያኔ የሚባለው ከስታውቀው እንደነ ያው ግሪክ ሀገር ኤፌሶን ነው ምናምን ነው ያለው። እባክህን ሲፕሮስን እንትን አድርግልን፣ አትጥፋ፣ ተሳተፍ። ግሪክኛ ያውቃል ይሄ ወንድም፣ follow አድርጉትና ተከተሉት። ይሄ የሳቀው እና 50,000 ዶላር እንደ ቀልድ ዶላር እኮ ነው ታውቃላችሁ። Piece of cake ነው ለዚች ሴት። በምን ኬት እንደሚያመጡት አላውቅም። Okay፣ እግዚአብሔር ከባረጋቸው እና ትናንት እየሰማሁ ነበረ። ልደት ቃል አለ፣ ተመስገን አለ፣ 50,000 ጨመረች። 50,000 እንደዚህ አይነት 50,000 እንደ ቀልድ 50,000 ዶላር የሚጨምሩ ሰዎችን በቀላሉ መግዛት አይችሉም እንዴ? 2,000 ዶላር ወይ 3,000 ዶላር ቢልኩላቸው anything ያደርጓቸዋል። እንደነዚህ አይነት ሴቶች እዛ ያሉ እንደዚህ አይነት ሰዎች ምክንያቱም አልገባቸውም፣ አይናቸው አልበራም። ለቅናት አላቸው ለቤተ ክርስቲያናቸው፣ ለሃይማኖታቸው፣ ለክርስቶስ አይደለም። መጽሐፍ ቅዱስን የረከሰ ነው ይላሉ። እና እንደዚህ አይነት አመፀኞች ናቸው። አይሳካላችሁም፣ አይከናወንላችሁም። ለጊዜው እኛ ውስጣችን ከናወንላችሁም። ለጊዜው እኛ ውስጣችን በወንጌል ላይ ስለተነሳችሁ የጨለማው ጨለማው እንዲቀጥል ግን እግዚአብሔር ስሙ ይባረክ። ምርኮ እየሰጠን ነው። ህዝብ ከእናንተ እያመለጠ ነው። በጣም ብዙ ሰዎች ወደ ጌታ እየመጡ ነው። ይኸው ነው። ኤርሚ ልትናገር ተናገር። በቃ እኔ ጨርሻለሁ። ውስጤ ይሄን ተናግሬ ልተኛ ብዬ ነው። ይሄን ተንፍሼ።
እሺ።
ቤት ገብተህ ሻሃዳ ስትይዝ እንዳትገኝ።
እኮ ነው 2 ቀን ያገኘሁት። አረብ ይሁን ምን ብቻውን ፈረንጅ፣ አንዱ ፈረንጅ ነው የሚያወራውም አረብ ነገር። 2 ቀን አረብ ቤት ነው ያገኘሁት።
ዳጊም እንደዛ አለ እኮ።
ዳጊዬ ነው እንደዚህ እየተጫወቱበት ያሉት። እሱማ እየዘለለ ነው የሚገባው። ሲነቃ ህልሙን ሁሉ እዛ ነው የሚተርክላቸው።
እኔ እኮ በገርሞኛል። ሲያወራ ሲያወራ እየሰማሁት በሰመመን ምንኛ ነው የሚያወሩት ደግሞ እኮ እላለሁ። እናንተ ጋር ነው ያለው። በሰመመን እሰማ ምንድን ነው የሚያወሩት እነዚህ ሰዎች? በኋላ ልክ አላርሜ ጮሆ ስነሳ ነው ያገኘሁት የሆነ ሰውዬ ቤት። እንዴ ደንግጬ ወጣሁና አደራ በሰማይ በምድር።
ብዬ በጣም ሙስሊሞቹ ቤት ከመደጋገም የተነሳ ይሄ ልጅ እየተወሰወሰ ነው እንዴ፣ ሊመጣ ነው እንዴ ብሎ።
ሻሃዳ እንዳያስይዙ በእንቅልፍ ልብ እዛው ሻሃዳ ይዘህ እንዳናገኝ ጠዋት ስንነሳ አላህ ሙሰሊ እያልክ እንዳናገኝ።
ነቃ ጀለቢያ ለብሼ ፒጃማዬ ጀለቢያ።
ኧረ በህልሜ ነው፣ እውነቴን አይደለም፣ በህልሜ ነው እኮ ነው።
ቀልድ አታውቁም እንዴ ብዬ። ችግሩ ደግሞ መሰለህ እዛ ቤት ከገባ ስትወጣ ያስገድላል እስልምና እንትን ማለት። ስለዚህ መጠንቀቅ አለብህ። ከገቡ ገቡ ነው።
ኦርቶ ቤት ገብተህ አታውቅም?
አረ የሆነ ሰውዬም እገባለሁ። በእርግጥ እንትን ቤት እገባለሁ። ምንድን ነው የሆነ ጥቅስ የሚያነብ ሰውዬ ቤት ነው አንዳንዴ ደግሞ የሚያስገባኝ እና ደስ ይለኛል። እሱ ይሻላል ቢያንስ። ግን ኦርቶ ቤት እገባለሁ። ፓስተር አሊ ቤት ብዙ ጊዜ ያስገባኛል። አሁን አሁን እኮ አልገባም ያለሁት እንዴት እንደሆነ አላውቅም። ድሮ ግን በጣም ቶሎ ቶሎ እገባ ነበር፣ እዛ አገኘው ነበር እና ስነቃ ፓስተር አሊ ተጋብዞ ነው ብዬ አንድ ቀን ቀና አላለሁ ከእንቅልፌ፣ እሱ ቤት ነኝ ያለሁት። በጣም አስቸጋሪ ነው።
ግን አልደነገጥክም?
መጀመሪያ ሰሞን ላይ አስደነግጠኝ ነበረ። በኋላ ላይ የገባኝ መጣ። ስነቃ ሌላ ድምፅ ስሰማ በቃ አይ ሌላ ቦታ ከቶኛል። አልገባኝም። ሌላ ጊዜ እንዴት ገባሁ ሁላ ብዬ ትንሽ ደግሞ ከእንቅልፍ ስትነቃ ትንሽ ደቂቃ ይፈጅብህ የለ ወደ እንትን ለመምጣት፣ ማሰብ ጀምራለሁ። እንዴት ገባሁ እዚህ፣ ምን live ገብቼ ነው ምንድን ነው በኋላ ነው የገባኝ ለካ ሳያወርዱ እንትን ሲል ወደዛ እየከፈተ ነው። አንድ ቀን ደግሞ እያየሁት ስራ ላይ ሆኜ ሲዘጋ ያው ቻው ተባብለን X ማድረግ ነበረብኝ። ገባ ሳላረገው ያችን close ሳላረጋት እያየሁት ማልፈልገው ቤት ገባሁ። ከዛ guest ላ guest ላ ከስር ከምትርመጠመጥ ምናምን ብሎ ሰደቡኝ። ኧረ እኔ ገና
ወይኔ።
አስገብቶኝ ነው እንትኑ ኦርቶዶክሶች ናቸውና እንግዲህ እየዘማኩ።
እኔን እንደዚህ ቢያገኙኝ አስገብተው ያላግጡብኛል። ማይኩንም አልዘጋውም፣ እነሱም አይዘጉትም። አዎ። እመቤቴ እጄ ላይ ጣለችው ብሎ ነው ሲያላግጥ የሚለው የደብተራ ውላጅ ብሎ ማለት ነው።
አንተማ ተገኝተክ ነው ኤርሚዬ።
አዎ። ተናገር እንጂ ይኸው ፈርቶ ቁጭ ብሎ ነው እ?
ኤርሚ በጣም በቤተ ክህነት ውስጥ እንደምትሰማ ታውቃለህ። በጣም ጳጳሳት ሁሉ እጃቸው ይዘው ነው የሚውሉት አንተን እያዩ። የሚገርም።
አዎ፣ እንደዛ ነው የሚሆኑ ሰዎች አሉ።
አዎ፣ ሰሞኑን አንድ አባቶች ምስክር ነበረኝና ትልቅ አባቶች አግኝቼ ነበርና እና በጣም እየሰራቸው ያለው የተሰራለው ትልቅ ነገር ነው። ኤርሚ እኮ በቃ ስናየው ነው የምንውለው። በቃ ያፍርሰው ጥሩ አድርጓል። በጣም የዳኑ ብዙ ስላሉ ደግ አድርጓል። በቃ እንደው ስናየው ነው ስንስቅ ነው የምንውለው ይላሉ እና በጣም ነው የምትታየው። የሚገርም በጣም በጣም ብዙ ሰዎች እጃቸው ይዘው ነው የሚውሉት።
አዎ፣ ደውለውልኛል።
በጣም ደስ የሚል ነው።
ወደ ሁለት ነው ሶስት ሰዎች።
እና እግዚአብሔር ይመስገን።
ጌታ ይባረክ። አሉ ሁለት ነው ሶስት ሰዎች ትልልቅ ሰዎች ስማቸውን public አላረግም እንጂ የሚደውሉልኝ።
አንዳንዶቹ ማናቀውን ነው እኛ ራሱ አናቀውም እኮ እሱ የሚያወራው ራሱ ግርም ይለናል ነው የሚሉት እና እውነትም ነው። እኔ አሁን አንዳንዱ ራሱ እኮ እኔ ራሱ እኔ እዛ ውስጥ ነበርኩ እላለሁ ራሱ ግራ ያጋባልና እና ኤርሚ ተባረክ፣ ትልቅ ስራ እየተሰራ ስለሆነ ብዙ የሚፈርስ አለ፣ እየፈረሰ ነው። እግዚአብሔር በእናንተ እየተጠቀመ ነው።
አሜን። ትውልዱን ተጫወተበት እኮ ሰይጣን በእውነት።
በጣም።
ጌታ እየታደገው ነው በእኛ በሁላችንም።
በደንብ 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 ምንም ጥያቄ የለውም። ለዚህ አይደል እንዴ እንደዚህ አይነት ፈተና እየገጠመን ያለ ነው።
አዎ።
ይሄ እኮ በጣም ለንግግርም የማይመች እኮ ነው እንዴ! እውነት ተነገረ ተብሎ ሪፖርት፣ እውነት ተነገረ ተብሎ account ወደ ማዘጋት፣ ከዚህ በላይ እኮ እየተናገረ
የዛሬውን አሁን አይተሻል አይደል? ዕብራውያን 13።
Yes፣ በደንብ በደንብ እየተከታተልኩ።
Page የሚያዘጋ ነገር ተናግሬያለሁ።
በጭራሽ በጭራሽ።
ግን ለብዙ ዘመን የዋሹበትን ውሸት
አዎ ፈረሳ። Yeah፣ በቃ እኮ እውነት ካልተናገርክ እኮ ኤርሚ ቤት ከፍቶ እነሱን ማፍረስ እኮ ነው። በቃ እነሱን ቤት ከፍቶ ማፍረስ ወይም ደግሞ ኑ እያለ ነው አይደለ? ገብቶ ማፍረስ። ሌላ እኮ ምንም። ይሄ እኮ የሽንፈት ምልክት ነው እኮ ወገኖቼ፣ በእውነት ነው የምላችሁ። ምንድነው account የሚያዘጋ ሪፖርት ዘመቻ? በእውነት ይሄ በጣም የሚያሳፍር ነው። በጣም የሚያሳየው ምን ያህል መመለስ እንዳልቻላችሁ፣ ምን ያህል የያዛችሁትን ራሱ እርግጠኛ አለመሆናችሁን ነው የሚያሳየው። ኦርቶዶክሳውያን በጣም አሳፋሪ በእውነት በዘመናችሁ እንደዚህ ተዋርዳችሁ አታውቁ። ይሄ የውርደት መጨረሻ፣ ይሄ የውርደት ጥግ በእውነት ነው። እኛ ለመሸናነፍ አይደለም፣ እውነትን ለመግለጥ ነው። ግን እውነት ማጋ እንዳለ ይኸው ያየ የሰማ በተለይ ሕሊና ያለው ኦርቶዶክሳዊ ራሱ፣ okay፣ ሚዛናዊ የሆነ ኦርቶዶክሳዊ ራሱ ይመዝነዋል። ትክክለኛ አእምሮ ያለው ኦርቶዶክሳዊ ራሱ መመዘን ይችላል። እዚህ እየፈረሰ ያለው ነገር የእኛ አስተምህሮ ትክክል ነው ካላችሁ ገብታችሁ እናንተም የመልስ ምት መስጠት፣ ያለበለዚያ መድረኩ ክፍት ነው። የእኛ ቤት እንደናንተ ቤት አይደለም። ኑና ተወያዩ እየተባላችሁ ነው። መታችሁ መወያየት። ለዘመናት build ያደረጋችሁት ውሸት ግን ፈረሰ። ለዘመናት ታቦትን ለማስጠበቅ okay የደረሳችሁት ድርሰት ግን ፈረሰ። Okay፣ ከተመሰረተው ሌላ መሰረት ስለመሰረታችሁ፣ ያ መሰረት አሸዋ ላይ ስለነበረ፣ ያንን መሰረት ውሃ በላው። ከተመሰረተው ሌላ አትመስርት ያለው ቃሉ ላይ አምጻችሁ ስለነበር ያንን የመሰረታችሁትን መሰረት ድንገት እንደመጣ ዝናብ ወይም ደግሞ ድንገት እንደመጣ አውሎ ንፋስ የተነሳው ትውልድ ይኸው ናደው። የአሸዋው መሰረት ውሃ በላው። የአሸዋው መሰረት ተሳቀበት፣ ተሳለቅንበት። ከዛስ አቅማችሁ ሪፖርት፣ የተደራጀ ሪፖርት ምን አለ ቃሉን ለማንበብ ብትደራጁ፣ ምን አለ አባቶቻችሁን ለመጠየቅ ብትደራጁ፣ ምን አለ ከቤተ ክርስቲያናችሁ ልታጠሩ ብትደራጁ። ይኸው 50 ዓመት እየተጠበቀ፣ 50 ዓመት የሚያልፍ ትውልድ እየተጠበቀ አዲስ ታቦት የሚቀረጽበት ቤተ ክርስቲያን ለምን አንድ 50። ለማንኛውም ወገኖች በደንብ share አድርጉት፣ በደንብ share አድርጉት፣ በደንብ share አድርጉት፣ በደንብ በደንብ share አድርጉት። እዚህ lately እየገባችሁ ካላችሁ እዚህ ትልቁ ላይ ያለው account የኤርሚ account ስለሆነ follow አድርጉት፣ follow አድርጉት። አብዛኞቻችን ደግሞ እዚህ ያለ ነው ለሌሎች ላልደረሳቸው ሰዎች።